በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለመጥምቀ መለኮት ቅዱስ ዮሐንስ። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም በአምላካችን በእግዚአብሔር አጋዥነት አምነን ጌታችን ኢየሱስ ክርስቶስ ለመጥምቀ መለኮት ለቅዱስ ዮሐንስ የሰጠውን ቃል ኪዳኑን መጽሐፍ ማንበብ እንጀምራለን። ጸሎተ በረከቱ ይደርብን፣ አማላጅነቱ ይደረግልን ለዘላለሙ አሚን። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ መጥምቀ መለኮት ቅዱስ ዮሐንስ መጥቶ እንዲህ በማለት የሰጠውን ቃል ኪዳን ሕሊናን በመሰብሰብ እንሰማ ዘንድ እግዚአብሔር ሰሚ ጆሮ፣ አስተዋይ ልቦና ይስጠን ይስጣችሁ። ሰው ሁሉ በፈጸመው በደል ተጸጽቶ በሰራውም ኃጢአት አዝኖ የመጥምቀ መለኮት የቅዱስ ዮሐንስን ቃል ኪዳን አምኖ ዮሐንስ በተሰጠው ቃል ኪዳን ከፈጣሪው አማልዶ ከዲያብሎስ ግርማ ከሲኦል ፍዳ ያድነኛል ብሎ መጥምቀ መለኮት ቅዱስ ዮሐንስን አማላጅ አድርጎ ስለ እርሱም ጠበቃ አማላጅ አድርጎ ስሙን በመጥራትም ሆነ መታሰቢያውን በማድረግ ወይንም ቤተ ክርስቲያኑን በመሳም ተአምራቱን የተጻፈበትን የገድሉን መጽሐፍ በመስማትም ሆነ ሰው ሁሉ እንደ ችሎታው በስሙ ለነዳያን መልካም ስራ ቢያደርግ ከመጥምቁ ዮሐንስ ጋር ያለ ወቀሳና ከሰሳ ሰተት ብሎ ወደ መንግስተ ሰማያት ይገባል በማለት ጌታችን ኢየሱስ ክርስቶስ የሰጠውን ቃል ኪዳኑን ኑ ሁላችሁም ባለመለያየት በወንድማማችነት በአንድነት እንስማ። የዓለም ብርሃን እንደ ፀሐይ በብርሃን ክብር የተከበበው ንዑድ ክቡር መጥምቀ መለኮት ቅዱስ ዮሐንስ ከዚህ ዓለም ጻዕርና ገዓር መውጣትና መውረድ አንገቱን ተቆርጦ የሚያርፍበት ጊዜው ደረሰ። ሱራፌልና ኪሩቤል ዙፋኑን እንደተሸከሙ በአንድነቱና በሶስትነቱ እየተመሰገነ ቅዱሳን መላእክትን አስከትሎ ጌታችን መድኃኒታችን ኢየሱስ ክርስቶስ መስከረም 1 ቀን ወደ መጥምቁ ዮሐንስ ዘንድ መጣ። እልፍ መላእክት በኋላው፣ እልፍ መላእክት በቀኙ፣ እልፍ መላእክት በግራው ተሰልፈውና ቆመው ነበር። እልፍ መላእክትም በጌታችን መንበር ዙሪያ እንደ ግድግዳ፣ እንደ አጥር፣ እንደ ጣራ ከበው ነበረ። እልፍ ብርሃናት በፊቱ፣ እልፍ ብርሃናት በኋላው፣ እልፍ ብርሃናት በቀኙ፣ እልፍ ብርሃናት በግራው ከበው ነበር። በድንጋሌ ሥጋ በድንጋሌ ነፍስ የጸናች አምላክን የወለደች እመቤታችን ቅድስት ድንግል ማርያምም በጌታ ቀኝ ተቀምጣ ከእርሱ ጋር መጣች። መልካቸው ይህን ይመስላል የማይባሉ፣ ስማቸው የማይታወቅ፣ ግርማቸው የሚያስፈራ እልፍ አእላፋት መላእክት በየነገዳቸው በየማህበራቸው መስከረም 1 ቀን ጌታቸውን ፈጣሪያቸውን ተከትለው ወደ መጥምቁ መለኮት ቅዱስ ዮሐንስ መጡ። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ሁሉ ወደ መጥምቁ ዮሐንስ ዘንድ መጡ። ነቢዩ ዳዊትም በገናውን ይዞ እየዘመረ፣ ክቡራን ነገስታት ሁሉ መሰንቆ ይዘው እየመቱ ጌታችን ኢየሱስ ክርስቶስን ተከትለው መጡ። የእስራኤል ንጉሥ ነቢዩ ዳዊት በገናውን እየደረደረ እንዲህ በማለት ያመሰግን ነበረ። እግዚአብሔር ባወቀው ነገር በእግዚአብሔር በኩርነት የጻድቅ ሰው ሞት ልዩ ነው። ጻድቅ ሰው እንደ ዘንባባ ያፈራል፣ በፈጣሪው ዘንድ ጸጋ ክብር ያገኛል። እንደተተከለ ዝግባ ይሆናል፣ ከፍሬ ክብር ይደርሳል። በጌታው ፊት ብዙ ጸጋ ያገኛል። እሱም በቤተ እግዚአብሔር ውስጥ እንደ ምሰሶ የተተከሉ ናቸው ይል ነበር። ዳግመኛም እንዲህ ይል ነበረ። እግዚአብሔርን በሕግ በአምልኮት የሚፈራ ትእዛዙንም እጅግ የሚወድ ንዑድ ክቡር ነው። ዘሩም በምድር ላይ ኃያል ምስጉን ይሆናል። የጻድቃን ትውልድ የተባረኩ ይሆናሉ፣ ክብርና ባለጸግነትም ከቤቱ ነው ይል ነበረ። ከዚህም በኋላ ጌታችን ፈጣሪያችን ኢየሱስ ክርስቶስ ካህንና ነቢይ ሰማዕት የሆነ የዓለም ብርሃን እንደ ፀሐይ በፈጣሪው ክብር ተከቦ ያበራውን መጥምቁ ዮሐንስን መስከረም 1 ቀን እንዲህ አለው። የታመንክ አገልጋዬ፣ ፈቃዴን ፈጻሚ ወዳጄ ዮሐንስ ሆይ እንደምን ሰነበትክ? ቸር አለህን? እነሆ ከድካም ወደ እረፍት፣ ከባርነት ወደ ነጻነት ላወጣህ፣ ከሐዘን ወደ ደስታ ተድላ ልወስድህ መጥቻለሁ። ከሰይጣን ፈተና ከዲያብሎስ ወጥመድ ላድንህ፣ በሰማይም በምድርም ቃል ኪዳን ላቆምልህ እነሆ ዛሬ ወደ አንተ መጥቻለሁ። እነሆ ስምህን ለሚጠሩና መታሰቢያን ለሚያደርጉ ኃጥአን ሁሉ የጸና ቃል ኪዳን ልሰጥህ ዛሬ ከአንተ ዘንድ ደርሻለሁ አለው። ድንቅ ድንቅ ተአምራትን አድራጊ የሆነ የዓለም ብርሃን እንደ ፀሐይ በብርሃን የተከበበው ንዑድ ክቡር የሆነ መጥምቀ መለኮት ቅዱስ ዮሐንስም ጌታችንን መድኃኒታችን ኢየሱስ ክርስቶስ ይህንን ቃል በተናገረው ጊዜ ከጌታችን ከፈጣሪያችን ከመድኃኒታችን ከኢየሱስ ክርስቶስ ግርማ የተነሳ ፈራ፣ ደነገጠ፣ ተንቀጠቀጠም። ከፍርሃቱም ብዛት የተነሳ በግንባሩ ከመሬት ላይ ወደቀ። ጌታችንም ፍርሃቱን አርቆለት ከመሬት ላይ አንስቶት በእጁ ይዞ እንዲህ በማለት አነጋገረው። ወዳጄ ዮሐንስ ሆይ እኔን ከማየቴ የተነሳ አይዞህ፣ አትደንግጽ፣ አትፍራ። ለመዓት ያይደለ ለምሕረት፣ ለመዋረድ ያይደለ ለማክበር፣ ለማጥፋት ያይደለ ለድህነት ወደ አንተ መጥቻለሁና ወዳጄ ዮሐንስ ሆይ እነሆ አሁንም ልብህ ያሰበውን ሁሉ ለምነኝ እኔም እሰጥሃለሁ አለው። ያን ጊዜም መጥምቁ ዮሐንስም ፍርሃቱ ራቀለትና ንዑድ ክቡር የሆነ የዓለም ብርሃን እንደ ፀሐይ በፈጣሪው ተከቦ ያበራ ድንቅ ተአምር አድራጊ መጥምቁ ቅዱስ ዮሐንስም ለጌታውና ለፈጣሪው እንዲህ በማለት መለሰለት። አቤቱ ጌታዬና ፈጣሪ ሆይ፣ የፍጥረት ሁሉ ፈጣሪና ጌታ፣ ለሚታየውና ለማይታየው ሁሉ ፈጣሪ አንተ ነህ። ከሰማይ በላይ ከምድርም በታች ቢሆን ካንተ የተሰወረ የለም፣ ከቶም አይገኝም። ሁሉ በፊትህ የተገለጠ ነውና ዓለም በሙሉ ጽንፍ እስከ ጽንፍ ድረስ ያለው ሁሉ እንደ እንቁላል በእጅህ መሃል የተያዘ ነው። ሁሉን ፈጣሪ ለሰውም ለእንስሳትም ሆነ ለፍጥረቱ ሁሉ አስበህ መጋቢ አንተ ነህና ልቦናህ ያሰበውን ሁሉ ለምነኝ ካልከኝስ ልቦና ያሰበውን ኩላሊቴ ያጤሰውን ሕሊናዬ ያመላለሰውን ሁሉ መርምረህ ታውቃለህ፣ ካንተ የተሰወረ የለምና። ነገር ግን የምትፈልገውንና የምትመኘውን ሁሉ ለምነኝ ካልከኝስ አቤቱ ጌታ ሆይ፣ በቃል ኪዳኔ አምነው ስሜን የሚጠሩ ሁሉ መታሰቢያን የሚያደርጉ ኃጥአንን ሁሉ ማርልኝ አለው። ይህንንም ሁሉ የምለምንህ በእኔ ስራና ድንቅ ጽድቅ ሳይሆን ስለ እናትህ ስለ ማርያም፣ ስለ ወዳጅህ ስለ አብርሃም፣ ስለ አንተ መስዋዕት ሆኖ በቀረበ ስለ ይስሐቅ ቅዱስ አድርጌሃለሁ ብለህ ስለመረጥከው ስለ ያዕቆብ ስላጠመቀህ ስለ ዮሐንስ ስለ ሁሎቹ ቅዱሳን ሁሉ ኃጥአንን ሁሉ ማርልኝ አለው። ኃጥአንን ሁሉ ከሐሳር ወደ ክብር አሳርፍልኝ፣ ከሐዘን ወደ ደስታ፣ በተድላ በደስታ በእረፍት ቦታ በገነት በመንግስተ ሰማያት አኖርልኝ። አቤቱ ፈጣሪ ሆይና ጌታዬ ሆይ፣ ሕዝብህን ሁሉ ከወቀሳ ከከሰሳ አድንልኝ፣ ከሲኦል መከራም ከዲያብሎስ ከሰሳ ሰውርልኝ አለው። ጌታችን መድኃኒታችን ኢየሱስ ክርስቶስም የዓለም ብርሃን እንደ ፀሐይ በክብረ ፈጣሪው የተከበበ ንዑድ ክቡር የሆነ ለመጥምቀ መለኮት ለቅዱስ ዮሐንስ እንዲህ በማለት ቃል ኪዳን ገባለት። የታመንክ አገልጋዬ ወዳጄ ሆይ፣ እሺ እምርልሃለሁ። ወዳጄ ሆይ፣ የሰጠውህን ቃል ኪዳን አምኖ ስምህን በአማላጅ አድርጎ በበዓልህ ዕለት በቤተ ክርስቲያን ውስጥ የጸለየው የተማጸነ ሁሉ ዝክርህን ያዘከረ ስምህን ጠርቶ የለመነ ከዚህ ዓለም ነፍሱ ከስጋው ተለይታ ወደ እኔ በመጣች ጊዜ ሰባቱን የመንግስተ ሰማያት በር ከፍቼ ያለ ወቀሳ ያለ ከሰሳ ከባህሪ አባቴ ከአብ ከባህሪ ሕይወቴ ከመንፈስ ቅዱስ ከእኔ ዘንድ እንዲመጣ አደርገዋለሁ። እስከ 55 ትውልድ ድረስም እምረዋለሁ። ከእኔ በስተቀር መላእክትስ እንኳን ክብሯን ከማያውቁት ገነት ከተከፈተችበት እረፍት ተነጥፎ ከተጎዘጎዘበት ቦታ አስገባዋለሁ። የብርሃን ልብስ አለብሰዋለሁ። የብርሃን አክሊል በራሱ ላይ አቀዳጀዋለሁ። የብርሃን የወርቅ ማርዳ በአንገቱ አጠልቅለታለሁ። ያለ ወቀሳ ያለ ከሰሳ ባህረ እሳትን ተሻግሮ ለመንግስተ ሰማያት የሚመጣበት የብርሃን መርከብን እሰጠዋለሁ። የት ትሄዳለህ? ወዴት ትገባለህ? ብሎ የሚቃወመው የሚከራከረው ሳይኖር ከፀሐይ ሰባት እጅ የምታበራ የብርሃን አዳራሽ እኔ እሰጠዋለሁ። በውስጧም ያለውን የህብሯን ስራ ከባህሪ አባቴ ከአብ ከባህሪ ሕይወቴ ከመንፈስ ቅዱስ ከእኔ በቀር የሚያውቅ የለም። በሰማያውያን በቅዱሳን መላእክቶች ፊት ደስ አሰኘዋለሁ። በስምህ ከእንጀራው ለተራበ ያበላ ሰው ቢኖር ኃላፊውን መብል መጠጥ በሰጠ ፋንታ እኔ በሰው እጅ ያልተጋገረ ሰማያዊ ህብስትን አበላዋለሁ። ከሚጠጣውም ለተጠማ ያጠጣ ቢኖር እኔ ከኤዶም ገነት የሚፈሰውን እንደ ማር እንደ ስኳር የጣፈጠችውን ማየ ሕይወትን አጠጣዋለሁ። ከሚበላውና ከሚጠጣው ከፍሎ በስምህ ለነዳይ ስለሰጠ ስጋዬን ደሜን እሰጠዋለሁ። ማለት በሃይማኖት ጸንቶ በምግባር ሰፍቶ ስጋዬን ደሜን እንዲቀበል አደርገዋለሁ። ለስጋዬ ለደሜ የሚያበቃ ስራ እንዲሰራ አደርገዋለሁ። ካህን ካገኙ ማጣት ከገቡበት መውጣት የሌለበት የዘላለም ሕይወትን መንግስተ ሰማይን አወርሰዋለሁ። በአብርሃም በይስሐቅ በያዕቆብ አጠገብ እንዲቀመጥ አደርገዋለሁ። እስከ 55 ትውልድ ድረስም እምረዋለሁኝ። በስምህ ቤተ ክርስቲያን ያነጸ ሰው ቢኖር እኔ በመንግስተ ሰማያት 77 የብርሃን አዳራሽ አነጽለታለሁ። ፍጹም መንግስተ ሰማይን አወርሰዋለሁ። እስከ 55 ትውልድ ድረስም እምረዋለሁ። ሰው ሁሉ ወደ ስጋዊ ተግባር ወደ መንፈሳዊም ተግባር ቢሆን ሲሄድ ይህ የመጥምቀ መለኮት የቅዱስ ዮሐንስ ቤተ ክርስቲያን ነው ብሎ ቅጽሩን ገረገራውን ቢሳለም የተሳለመ ሰው ቢኖር እኔ መንበረ መንግስቴን አሳልመዋለሁ። በክብር ፍጹም ከፍ ከፍ አደርገዋለሁ። ዓይን ያላየውን ጆሮ ያልሰማውን በሰው ልብ ያልታሰበውን ጸጋ ክብር ሰጠዋለሁ። እስከ 55 ትውልድ ድረስም እምረዋለሁ። በስምህ ዝክር ለሚያዘክር መታሰቢያን ለሚያደርግ በአንተ ስም እህልም ሆነ ወይንም ገንዘብ ያበደረ ሰው ቢሆን ተመላሽ ገንዘቡን በስምህ ስላበደረ እኔ በመንግስተ ሰማይ ጽድቅን አበድሬው ለዘላለም ሕይወትን አጎናጽፈዋለሁ። እስከ 10 ትውልድ ድረስም እምረዋለሁ።
ከቤተ ክርስቲያን የተቀበረውን ሰው ከመከራ ሥጋ ከመከራ ነፍስ ከሲኦል እሳት አድነዋለሁ። እኔ ከተቀበርኩበት ኢየሩሳሌም ሄዶ ከእኔ መቃብር ውስጥ እንደተቀበረ አደርገዋለሁ። ያለ ወቀሳ ያለ ከሰሳ ሳይኖርበት ወቀሳ ከሰሳ ሳይኖርበት ስለ አንተ ከመንግስተ ሰማያት ውስጥ አስገባዋለሁ። እስከ 55 ትውልድ ድረስም እምረዋለሁኝ። ቤተ ክርስቲያንህ ከታነጸችበት፣ ስምህ ከተጠራበት፣ መታሰቢያ ከሚደረግበት፣ የተአምርህ ዜና ከሚነገርበት፣ ይህ የገድልህ መጽሐፍ ተነቦ ከሚተረጎምበት ቦታ እኔ በረድኤት ከዚያ አገኛለሁ። ከዚያም አልለይም። ቤተ ክርስቲያንህን ከታነጸችበት፣ ስምህ ከሚጠራበት፣ መታሰቢያህ ከሚደረግበት፣ የተአምርህ ዜና ከሚነገርበት፣ የገድልህ መጽሐፍ ተነቦ ከሚተረጎምበት ቦታ መናፍስት ርኩሳን አጋንንት እንዳይደርሱ አደርጋለሁ። የገድልህ መጽሐፍ ከሚነበብበት፣ ተአምርህ ከሚነገርበት ቦታ መናፍስት ርኩሳን ሰይጣናት እንዳይመጡ እንዳይደርሱ እልፍ አላፍ መላእክትን ጠባቂ እረኞች ከዛ እኔ አኖራለሁ። ከዚያ ቦታ ሰይጣናት የ80 ቀን መንገድ ያህል ይርቃሉ። ከሩቅም ከቅርብም ወደ ቤተ ክርስቲያንህ የሄደውን እኔ ወደ መቃብሬ ኢየሩሳሌም እንደሄደ አደርገዋለሁ። 7 ዓመት ከመንፈቅ የዘነበውን ዝናብ የሚያህል ፍጹም ጸጋ ክብር ሰጠዋለሁ። በክብር ፈጽሞ ከፍ ከፍ አደርገዋለሁኝ። እስከ 55 ትውልድ ድረስም እምረዋለሁ። ወደ ቤተ ክርስቲያንህ ለመሄድ በልቡ አስቦ የሕመም ችግር ገጥሞት ወይንም በእርጅና በድካም ምክንያት ቢቀር እኔ ከቤተ ክርስቲያንህ ደርሶ በአፉ እንደተሳለመ አደርግለታለሁ። ክብሩንም ከቤተ ክርስቲያንህ ደርሰው ከተሳለሙት እኩል አደርግለታለሁ። እስከ 12 ትውልድ ድረስም እምረዋለሁ። በበዓልህ ዕለት በወር በወሩ በቤተ ክርስቲያንህ ማህሌት ቆሞ የሚያገለግለውን ሰው ይልቁንም መስከረም 1 ቀን፣ መስከረም 2 ቀን፣ ሚያዝያ 15 ቀን፣ አንገትህ ባረፈችበት ዕለት ሰኔ 30 ቀንም በማህሌት በእጁ እያጨበጨበ በእግሩ እያሸበሸበ በጸናጽል በከበሮ ያገለገለ ሰው ቢኖር እኔ የመላእክት ምስጋና አሰማዋለሁ። ሄሮድስ እንዳስፈጃቸው ሕፃናት ምስጋና አደርግለታለሁ። ከመስማቱም የተነሳ አጥንትን የሚያለመልም የሕፃናትና የመላእክት ምስጋና አሰማዋለሁ። ማህሌቱንም አሸናፊ እግዚአብሔር ቅዱስ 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 ተብለህ ትመሰገናለህ፣ ምስጋናህም በሰማይና በምድር የመላ ነው ብለው እንደሚያመሰግኑኝ እንደ መላእክት ምስጋና አድርጌ እቀበለዋለሁ። ነፍሱም ከስጋው ተለይታ በምትመጣበት ጊዜ መላእክት አጅበው የጻድቅ ሰው ሞት በእግዚአብሔር ፊት የከበረ ነው፣ አቤቱ ጌታዬ እኔ ባሪያህ ነኝ፣ ባሪያህ የሴት ባሪያህም ልጅ ነኝ እያሉ ሊቃነ መላእክት ከእኔ ዘንድ እንዲያመጡ ታደርገዋለሁ። እስከ 55 ትውልድ ድረስም እምረዋለሁ። ስለ አንተ ብሎ በበዓልህ ዕለት በስምህ የታመመ ቢጠይቅ ያዘነውን ያጽናና የተከዘውን ያረጋጋ ሰው ቢኖር እኔ በቸርነቴና በምሕረቴ ጎበኘዋለሁ። ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስ ፊት አረጋግቼ ደስ አሰኘዋለሁ። ያለ ወቀሳ ያለ ከሰሳ ያለ ፍርሃት ገነት ከተከፈተበት እረፍት ተነጥፎ ከተጎዘጎዘበት ቦታ አስገባዋለሁ። ከቅዱሳን አገልጋዮቼ ጋር በቀኜ አቆመዋለሁ። እስከ ሰባት ትውልድም እምረዋለሁ። የገድልህንና የተአምርህን መጽሐፍ የጻፈ ያጻፈ ያነበበ የተረጎመ ተነቦ ሲያበቃ ገበታውን የሳመ ይጠቅመኛል ብሎ ቃሉን በእዝነ መንፈስ የሰማ ሰው ቢኖር እኔ ስሙን በሕይወት መጽሐፍ በአምደ ወርቅ በጽድቅ ቀለም እጽፈዋለሁ። ያለ ወቀሳ ያለ ከሰሳ መንግስተ ሰማያት አዳራሽ ውስጥ አስገባዋለሁ። ከተመረጡት ቅዱሳኖቼ አገልጋዮቼ ጋራ በቀኜ አቆመዋለሁ። ደብረ መቅደሴንም አወርሰዋለሁ። እስከ 55 ትውልድ ድረስም እምረዋለሁ። የገድልህን መጽሐፍ በተሳለመ ፈንታ መንበረ መንግስቴን አሳልመዋለሁ። የገድልህን የተአምርህን መጽሐፍ የተነበበበትን ውሃ እኔ እንደተጠመቅኩበት እንደ ማየ ዮርዳኖስ አደርገዋለሁ። የገድልህ መጽሐፍ በተነበበበት ውሃ የተጠመቀ ሰው ቢኖር የ80 ዓመት ኃጢአቱን አስተሰርይለታለሁ። ወንዱ የ40 ቀን ሴቷን የ80 ቀን ሕፃን አደርጋቸዋለሁ። እኔ በተጠመቅኩበት ማየ ዮርዳኖስ እንደተጠመቀ ሆኖለት ከኃጢአቱ ይነጻልና። ኃጢአቱንም እንደ ድንጋይ የከበደ እንደ በርኖስም የጠቆረ ቢሆን እኔ እንደ ሰናፍጭ ፍሬ የቀለለ እንደ በረዶ የነጣ አደርገዋለሁ። ሰውም ሆነ እንስሳ ቢታመም በጽኑ እምነት ይደረግልኛል ብሎ አምኖ ያለ ጥርጥር ውሃ አቅርቦ የገድልህን መጽሐፍ በላዩ ላይ አንብቦ የተነበበበትን ውሃ ቢታጠብበት ወይንም ቢጠጣ ያለ ጥፋት ፈጥኖ ከደዌ ይፈወሳል። የገድልህ መጽሐፍ የተነበበበትን ማየ ጸሎት በቤቱ ውስጥ ቢረጭ ከዚያ ቤት በረከቴን እመላበታለሁ። ተድላ ደስታ ጥጋብ በዚያ ቤት አሳድራለሁ። እስከ ዘላለም ድረስም በቤቱ ውስጥ የእህል መታጣትና ረሃብ፣ የውሃ ጥማት፣ ተላላፊ በሽታ አይገባበትም፣ ፈጽሜም አላመጣበትም። ስለ አንተ በበዓልህ የመታሰቢያ ዕለት በአንተ ስም ለታረዘ ያለበሰ ሰው ቢኖር በአገልጋዮቼ በጻድቃን በሰማዕታት በቅዱሳን መላእክቶች ፊት አርአያውና ሕብሩ እጹብ ድንቅ የሆነ የእሳት ላንቃ የመሰለ በሰው እጅ ተፈትሎ በሰው እጅ ያልተሰራ እንደ እሳት የሚያበራውን የብርሃን ልብስ አጎናጽፌ በግልጽ እኔ አለብሰዋለሁ። ያለ ወቀሳ ያለ ከሰሳ ካለ ቁጣ ከአንተ ጋራ ከመንግስተ ሰማያት አዳራሽ ውስጥ አስገባዋለሁ። እስከ 13 ትውልድም እምረዋለሁ። በበዓልህ ዕለት ለተራበ ያበላ ሰው ቢኖር 1000 ዓመቱ ተፈጽሞ ዓለምን በማሳልፍበት ጊዜ ከአንተ ጋራ በቀኜ አቆሜ በሰው እጅ ያልተጋገረውን የሕይወት እንጀራ አበለዋለሁ። በሺሁ የደብረ ጽዮን ምሳ አስቀምጠዋለሁ። እኔ ከመስዋዕት ምጽዋትን እመርጣለሁና በአንተ ስም ደግሶ በበዓልህ ዕለት ነዳያንን ምስኪናንን ስላጠገበ ስለራራላቸው እኔ በጣም ወድጄዋለሁ፣ መርጬዋለሁ። እስከ 55 ትውልድ ድረስም እምረዋለሁኝ። ወይንም በስምህ እንግዳ የተቀበለ ሰው ቢኖር የተቀበለውን እንግዳ ሆኖ በነፍሱ ወደ እኔ በመጣ ጊዜ እኔ እቀበለዋለሁ፣ በቤቴም ጥላ ስር አሳርፈዋለሁ። ያለ ወቀሳ ያለ ከሰሳ ሰተት ብሎ ወደ መንግስተ ሰማያት አዳራሽ ውስጥ እንዲገባ አደርገዋለሁ። በሰማያዊ አባቴ በአብ በባሕርይ ሕይወቴ በመንፈስ ቅዱስ ፊት ደስ አሰኘዋለሁ። ስለ አንተ ቃል ኪዳንም እስከ 10 ትውልድ ድረስ እምረዋለሁ። ደስ ብሎት በተድላ በደስታ በዓልህን ያከበረውን ሰው በቅዱሳን መላእክቶችና በሰማያዊ አባቴ በአብ ማህያዊ በሚሆን በመንፈስ ቅዱስ ፊት እኔ ደስ አሰኘዋለሁ። ከገሃነመ እሳትና ከመከራ አድነዋለሁ። ተድላዋ ደስታዋ ከማያልቀው ያለ ወቀሳ ያለ ከሰሳ ከመንግስተ ሰማያት አዳራሽ ውስጥ አስገባዋለሁ። እነሆ እኔም ከበዓልህ ቦታ ላይ አልለይም። በዓልህንም ከሚያከብሩት ጋር እኔ አብሬያቸው እቀመጣለሁ። እስከ 55 ትውልድ ድረስም እምረዋለሁ። ለቤተ ክርስቲያንህ ዕጣን፣ ሻማ፣ ጧፍ፣ ልብሰ ተክህኖ፣ መጎናጸፊያ፣ መጋረጃ፣ ነጭ ስንዴ የሰጠ ሰው ቢኖር እስከ 55 ትውልድ ድረስ እምረዋለሁ። እንጨትም የሰጠ ወይንም ሳር አጭዶ ዕለት ዕለትም ቢሆን በወር በወሩ በዓመትም በቤተ ክርስቲያኑ ውስጥ የጎዘጎዘ ያነጠፈ ቢኖር እኔ ልመናውን እሰማዋለሁ፣ ኃጢአቱንም አስተሰርይለታለሁ። እስከ 55 ትውልድ ድረስም እምረዋለሁ። ዕለት ዕለትም ሆነ በበዓልህ ዕለት በየወር በየወሩ በየዓመት በየዓመቱ በቤተ ክርስቲያኑ ውስጥ ስጋዬን ደሜን የተቀበለውን ሰው ሁሉ በሰማያዊት ኢየሩሳሌም እኔ በባለሟልነት እንዲቀርብ አደርገዋለሁ። እስከ 55 ትውልድ ድረስም እምረዋለሁ። ስጋዬን ደሜን መቀበል ያልተቻለው ሰው ቢኖር ለመታሰቢያህ ዝክር ከተደረገው ፍርፋሪ ይቅመስ። ስጋዬን ደሜን እንደተቀበለ እኔ አደርገዋለሁ። ፍርፋሪውን ባያገኝ እንጀራውና ዳቦ የተበላበትን ገበታ፣ ጠላው የተጠጣበትን ጽዋ በምላሱ ይላሰው። እኔ ኢየሱስ ቃሌ የማያብለው ስጋዬን ደሜን እንደተቀበለ አደርግለታለሁ። ስለ እምነቱም ስጋዬን ደሜን ለመቀበል የሚያበቃውና እውነተኛውን ምግባር የጽድቅ ስራ እንዲሰራ አደርገዋለሁ። ቤተ ክርስቲያን ከታነጸችበት ከተሰራችበትና ካለችበት ቦታ ስምህ ከሚጠራበት መታሰቢያ ከተደረገበት ቦታ ሀገር የእህል ረሃብ፣ የውሃ መታጣት፣ መጠማት፣ አባር ቸነፈር፣ የሰው መቅሰፍትና የእንስሳት ሞት አላመጣበትም። በዚያች ሀገር ፍጹም ተድላ ደስታ ጥጋብ ይሆናል እንጂ። የዓለም ብርሃን እንደ ፀሐይ ብርሃን በፈጣሪው ተከቦ ያበራ ድንቅ ተአምራት አድራጊው ንዑድ ክቡር የሆነ መጥምቀ መለኮት ቅዱስ ዮሐንስም ይህንን ቃል ኪዳን ከጌታችን ከኢየሱስ ክርስቶስ አንደበት በሰማ ጊዜ በጣም ተደሰተና የእናቱን ጡት ጠብቶ እንደጠገበ እንደ እንቦሳ ጥጃ በደስታ ዘለለ። ከእግሩ በታች ወድቆ ሰገደለትና ፈጣሪውን እንዲህ በማለት አመሰገነው። አቤቱ ፈጣሪና መድኃኒቴ ጌታ ኢየሱስ ክርስቶስ ሆይ፣ መጠኔ ያይደለ ኃጥእ በደለኛ ለመሆን ለእኔ ይህንን ሁሉ ጸጋና ክብር የሰጠኸኝ ቸር ከሚሆን ከባሕሪ አባትህ ከአብ ማሕያዊ ከሚሆን ከመንፈስ ቅዱስ ጋር ለአንተ ዛሬም ዘወትርም እስከ ዘላለም ድረስ በእውነት ምስጋና ይገባል። ነገር ግን ይህንን ሁሉ ጸጋና ክብር የሰጠኸኝ የሚገባኝ ሆኖ አይደለም፣ በቸርነትህ ብዛትና ሰውን በመውደድህ ነው እንጂ በበጎ ስራዬ አይደለም። ዳግመኛም የዓለም ብርሃን እንደ ፀሐይ በፈጣሪው ክብር የተከበበው ንዑድ ክቡር የሆነ መጥምቀ መለኮት ቅዱስ ዮሐንስ ጌታው ኢየሱስን እንዲህ አለው። አቤቱ ጌታዬና ፈጣሪ ኢየሱስ ክርስቶስ ሆይ፣ የወዳጄ የሆነ መታሰቢያን የሚያደርግ ሰው ልጅ ባይኖረው መካን ቢሆን ምን ዋጋ ትሰጠዋለህ? አለው። ጌታችንም ለመጥምቁ ዮሐንስ መለሰለትና እንዲህ አለው። መታሰቢያህን ለሚያደርገው ሰው መካን ቢሆን ልጅ ባይኖረው የ55ቱን ትውልድ ክብር ደርቤ ሰጠዋለሁ። ወደ ኋላም ትውልዱን ቆጥሬ ዘሩን አድንለታለሁ። ይህንን ዓለም ለማሳለፍ ዳግመኛ በምመጣበት ጊዜ ካንተ ጋራና ከተመረጡት አገልጋዮቼ ጋራ በቀኜ አቆማቸዋለሁ። ያለ ወቀሳና ያለ ከሰሳ ደብረ መቅደሴን አወርሳቸዋለሁ። ቤተ ክርስቲያን የታነጸችበትን ቦታ እኔ እንደተቀበርኩበት እንደ መቃብሬ ኢየሩሳሌም እንደ ጽርሐ አርያም መንበረ መንግስቴ ያደርጋታለሁ። ጌታችን ኢየሱስ ክርስቶስም ለወዳጁ ለዮሐንስ ይህንን ቃል ኪዳን ከሰጠው በኋላ ሶስት ጊዜ ስሞት በክብር በምስጋና ከእርሱ ዘንድ ወደ ሰማያት አረገ። ከዚህም በኋላ መጥምቀ መለኮት ቅዱስ ዮሐንስ 45 ዓመት በሆነው ጊዜ እንደ መልካም እንቅልፍ ሽልብታ ከዚህ ዓለም ጻዕር እና ጋዕር ሚያዝያ 15 ቀን አረፈ። በእረፍቱም ዕለት 17ቱ የሰባቱ ሰማያት የእሳት መጋረጃዎች ግራና ቀኝ ተከፈቱ። የዮሐንስን ነፍስ ለመቀበል በአንድነታቸውና በሶስትነታቸው እየተመሰገኑ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታትን አስከትለው አብ ወልድ መንፈስ ቅዱስ ወደ መጥምቀ መለኮት ቅዱስ ዮሐንስ ዘንድ መጡ። ሊቃነ መላእክትም በየማዕረጋቸው መጡ። ሙሴና አሮን ነቢያት ሁሉ ዳግመኛ መጡ። ዳግመኛም ንዑራን ክቡራን ነገስታት ዳዊት፣ ሰሎሞን፣ ሕዝቅያስ በገና እየደረደሩ መሰንቆ እየመቱ ነፍሱን ለመቀበል መጡ። ከዚህም በኋላ የዮሐንስን ነፍስ ለመቀበል የወርቅ ጽና ይዘው ካህናቶች መልከ ጼዴቅና ስምዖን አባቱ ዘካርያስም መጡ። በራሳቸውም ላይ ከፀሐይ ከጨረቃ ከከዋክብትም የሚበልጥ በጣም የሚያበራ የብርሃን አክሊል ደፍተው ነበር። ለልዑል እግዚአብሔርም ምስጋና አቀረቡ። የወርቅ ጽና ይዘው እያጠኑ የዮሐንስን ነፍስ ለመቀበል መጡ። የዕጣናቸውም ሽታ ከዚህ ዓለም ሽቶ ሰባት እጅ ይበልጥ ይሸት ነበረ። ያን ጊዜም በዕጣኑ ሽታ ተመስጣ ነፍሱ ከስጋው ተለየች። በዚያም ዕለት የታጠነው ዕጣን ከ24ቱ ካህናተ ሰማይ ዕጣን ጋር አንድ ሆኖ ተባበረ። መላእክት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ነቢያት ስለ መጥምቀ መለኮት ቅዱስ ዮሐንስ ክብር እረፍት በአንድነት ያመሰግኑ ነበር። ነቢዩ ዳዊትም እንዲህ በማለት ያመሰግን ነበር። የጻድቅ ሰው ሞት በእግዚአብሔር ፊት የከበረ ነው። አቤቱ እኔ ባሪያህ ነኝ፣ የሴት ባሪያህም ልጅ ነኝ ይል ነበረ። ዳግመኛም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን ቅድስት ድንግል ማርያም የመጥምቁ ዮሐንስን ነፍስ ለመቀበል መጣች። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ መላእክት ሁሉ እያዩአት ክብርት እመቤታችን ማርያም በግልጽ ነፍሱን ተቀብላ ሳመቻት። ከዚህም በኋላ አብ ወልድ መንፈስ ቅዱስ የዮሐንስን ነፍስ ይዘው ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ መላእክት እያመሰገኗቸው ወደ ሰማይ አረጉ። ነፍሱንም ከእርሳቸው ጋር አሳረጓት። የተድላዋንም ገነት አወረሷት። በድኑንም ደቀ መዛሙርቱ ሽቱ አርከፍክፈው በንጹሕ ግምጃ ገንዘው በነቢዩ በኤልሳዕ መቃብር ውስጥ ቀበሩት። ይቅር የሚያሰኘንን ኃጢአታችንን የሚያስተሰርይልንን ይህንን ንዑድ ክቡር መጥምቁ ዮሐንስን ለሰጡን ለአብ ለወልድ ለመንፈስ ቅዱስ ምስጋና እናቅርብ። አብን እናመስግነው፣ ወልድን እናመስግነው፣ መንፈስ ቅዱስንም እናመስግነው ለዘላለሙ አሚን። ይሁን ይደረግልን። የንዑድ ክቡር የመጥምቀ መለኮት የቅዱስ ዮሐንስ ጸሎት በረከት አማላጅነት ከሀገራችን ከኢትዮጵያ ጋራ እንደዚሁም ከዚች ቤተ መቅደስ ልጆች ጋራ ከትንሹም ከትልቁም ጋራ ለዘላለሙ ጸንቶ ይኑር። ይልቁንም በአማላጅነቱ ከምንታመን ከሕዝበ ክርስቲያን ሁሉ ጋራ ለዘላለሙ ጸንቶ ይኑር። እሺ፣ የተከበራችሁ ኦርቶዶክሳውያን ሁላችሁ በመላው ዓለም የምትገኙ በድጋሚ እንኳን ለመጥምቀ መለኮት ለቅዱስ ዮሐንስ ዓመታዊ የልደት በዓል በሰላም አደረሰን። እንግዲህ ከቃል ኪዳኑ ረድኤት በረከት ይክፈለን። አስቀድሜ ቃል ኪዳኑን በንባብ እንድትሰሙት ያደረግኩት ያው እንግዲህ ዕለቱን ቃል ኪዳኑን ምን እንደሆነ አውቀን በቃል ኪዳኑ እንድንሳተፍ ነው። በእርግጥ አስቀድሜ ነው ይሄንን መልቀቅ የነበረብኝ እና ያው ቃል ኪዳኑ ብዙ ነው። የዮሐንስ ቃል ኪዳን በጣም ብዙ ነው። 55 ትውልድ ድረስ ነው የሚለው ገድሉና በምንችለው በቃል ኪዳኑ እንድንሳተፍ ነው። ስለ ዛሬ በዓሉ እንግዲህ በቅዱስ ወንጌል ላይ እንግዲህ በመወለዱ ብዙዎች ደስ ይላቸዋል ተብሎ በሉቃስ ወንጌል ምዕራፍ 1 ከቁጥር 14 ላይ ተጽፏልና ዛሬ ስለ ዮሐንስ መወለድ ሐሴት የምናደርግባት ዕለት ናት። የታላቅ ነቢይ ሐዋርያ ሰማዕት መጥምቀ መለኮት ቅዱስ ዮሐንስ በእውነት ቃል ኪዳኑ በጣም ክቡር ነው። በጣም ታላቅ ነው። ሁሌ ጠቅሷለሁኝ። የሚጣቅ አማኑኤልን እትም ገድሉን ካገኛችሁ እሱን ገዝታችሁ ቤታችሁ እንድታስቀምጡ እንድታነቡትም በየበዓላቱ ወቅት ሲሆን፣ ዓመታዊ በዓል ሲሆን፣ ሌሎቹ ትንሽ ቁርጥራጭ ይበዛቸዋል። በደንብ የተሟላ ሀሳብም የላቸውም። ገድሉም የተቆራረጠ ነው። ያው ለንግድ ተብሎ የታተሙ አሉ በብዛት። እኔ እስካሁን ባየሁት ግን ትክክለኛ ሆኖ ያገኘሁት የሚጣቅ ደብረ መንክራት ሚጣቅ ቅዱስ አማኑኤል ገዳም ያሳተመው ገድለ መጥምቀ መለኮት ቅዱስ ዮሐንስን ካገኛችሁ ፈልጉና አለ ገበያ ላይ ወደ ጊዮርጊስ አካባቢ ፒያሳ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ጀርባ ላይ እነዚህ መጽሐፍ መሸጫ ሱቆች ላይ ይገኛል፣ ታገኙታላችሁ። እዛ ካልሆነም መርካቶ ደብረ ኃይል ቅዱስ ራጉኤል አካባቢ ሀብቶም ብላችሁ ጠይቁ። ሌሎችም ገድላትም ስትፈልጉ ራጉኤል ጋር ሀብቶም ብላችሁ ጠይቃችሁ እዛ መውሰድ ትችላላችሁ። እሱ እኔም ገድል የምገዛበት ደንበኛዬ ነው ሀብቶም የሚባለው ልጅ እዛ ራጉኤል ጋር ያለውና እሱም ጋር ታገኙታላችሁ። የጠፉ መጽሐፍትም እነሱ አሁን የጠቆምኳችሁ ቦታዎች ላይ ማግኘት ትችላላችሁ። እና የሚጣቃ አማኑኤልን በደንብ አስቀምጡት፣ ግዙና የሆነ ወቅት ላይ ጠፍቶ በብዙ ሺህ ብሮች ሁሉ ሲሸጥ ነበረ። አሁን ግን ራሱ ሚጣቃ አማኑኤል ድጋሚ አትሞት እዛ ላይ ይገኛል እና ከዚህ ገበያ ላይ ይገኛል። ስለዚህ ከዚሁ ከሚጣቃ አማኑኤል ገድል ላይ የተገኙትን አንዳንድ ሀሳቦች እንግዲህ እለቱን ለማሰብ እንነጋገራለን። መጥምቀ መለኮት ቅዱስ ዮሐንስ እንግዲህ ስሙ ዮሐንስ ማለት ፍስሐ ወሐሴት ርኅራሄ ማለት ነው። የጌታችን መድኃኒታችን ኢየሱስ ክርስቶስ መንገድ ጠራጊ የሆነው ቅዱስ ዮሐንስ የብሉይ ኪዳን የመጨረሻው የሐዲስ ኪዳን ደግሞ የመጀመሪያው ነቢይ ተብሎ ነው የሚታወቀው። ስለ ወላጆቹ ስለ ካህኑ ዘካርያስና ስለ ቅድስት ኤልሳቤጥ በቅዱስ ወንጌል ላይ እንዲህ ተብሎ ነው የተመሰከረላቸው። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ነበረ። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ይላል ሉቃስ ወንጌል ከምዕራፍ 1 ከ5 እስከ 6። እንዴት ያለ ድንቅ አገላለጽ ነው በእውነት! እና ሁለቱም በጌታ ትእዛዝና ሕግጋት ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ይላልና እግዚአብሔር ወደ በራክዩ ልጅ ወደ ዘካርያስ ልጅ እንደሚወልድ ይነግረው ዘንድ የመላእክት አለቃ ቅዱስ ገብርኤል ልኮታል። መልአኩ ቅዱስ ገብርኤልም በመጀመሪያ በመሰዊያው በስተቀኝ በኩል ተገልጦ ነው ለዘካርያስ የታየው። እንግዲህ ለሰይጣን ቀኝ የለውም፣ ግራ ነው፣ በግራ ነው የሚመሰለውም። ስለዚህ መልአኩ ብርሃናዊ የማናዊ ነውና ይህንን ለማጠየቅ በቀኝ በኩል ተገልጦ ታይቶታል። በመሰዊያው በቀኝ በኩል ነው የታየው። በግራ ሆኖ አይገለጹ መላእክት ማለት ነው። አንድም ሰው ሁሉ ወደ የማናዊ ግብር የሚመለስበት፣ ወደ እውነተኛው ግብር ወደሚመለስበት፣ ጽድቅ ወደሚሰራበት ዘመን ደርሷል ሲል በቀኝ በኩል ታይቶታል። አንድም ደግሞ ሰውን ሁሉ መክሮ አስተምሮ ከግራ ወደ ቀኝ፣ ከገቢረ ኃጢአት ወደ ገቢረ ጽድቅ የሚመልስ፣ አስተምሮ የሚመልስ ነውና ወደ ቀኝ ወደ መንፈስ ቅዱስ ስራ የሚመልስ ልጅ ትወልዳለህ ሲለው ነው በቀኝ በኩል ተገልጾ የታየው። ነገር ግን ዘካርያስ የእርሱም ሆነ የሚስቱ እድሜያቸው ስለገፋ እንግዲህ የሚስቱን የመጸነሷን ነገር አላምንም ብሎ ከመልአኩ ቅዱስ ገብርኤል ጋር ሲመካከር ያው መልአኩ ቀጥቶ ቀስፎ ድድ አድርጎታል። ቅዱስ ዮሐንስም ሲወለድ ስሙን ማንን በለው ብለው ሲሉት በጽሁፍ አድርጎ ዮሐንስ በሉት አላቸው። ያን ጊዜ ነው አንደበቱ የተፈታለት። መልአኩ ቅዱስ ገብርኤልም ዘካርያስ ሆይ ጸሎት ተሰምቶልሃልና አትፍራ፣ ሚስት ኤልሳቤጥም ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ፣ ደስታና ተድላም ይሆንልሃል ብሎ አስቀድሞ ነግሮት ነበረና ይህንን ባለው ሰዓት ስላላመነ ነበር ተቀጥቶ የነበረው። አሁን ግን የልጁን ስም ዮሐንስ ብሎ በጻፈ ሰዓት ተዘግቶ የነበረው አንደበቱ ተፈቶለታል። እንግዲህ መጥምቁ ዮሐንስ ጌታችንን በ6 ወር ይበልጠዋል። እርጉም የሆነ ሄሮድስ መሲህ ክርስቶስን መወለዱን ሲሰማ መንግስቴን ይቀማኛል ብሎ በመፍራት በቤተልሔም ያሉ 2 ዓመትና ከዛ በታች ያሉ 144,000 የቤተልሔም ሕጻናትን በሙሉ በሰይፍ ሲያስገድል አምላክን የወለደች ክብርት እመቤታችን ድንግል ወላዲት አምላክ ከልጇ ጋር ወደ ግብጽ ስትሰደድ እናታችን ቅድስት ኤልሳቤጥ ደግሞ እዛው ወደ ኢየሩሳሌም ወደ ሲና በረሃ ሄዳ ልጇን ቅዱስ ዮሐንስን ከዛ ደብቀዋለች እና ከመሄዷ በፊት ግን ከባሏ ከዘካርያስ ጋር ሲሰነባበቱ የሚሆነውንም ሁሉ እርሱ ራሱ ዘካርያስ አስቀድሞ ያውቅ ነበርና እንግዲህ እመቤታችን አስቀድማ ተሰዳለች። ከዛ በኋላ ኤልሳቤጥን ወደ ሲና በረሃ ይዛ እንድትሄድ ልጁን፣ ምክንያቱም በልጁ ምክንያት ደግሞ እኔንም ይገሉኛል ብሎ ነግሯታል ዘካርያስ። ካህንም ነው ነቢይም ነው አባቱ ዘካርያስ ራሱና ወደፊት የሚሆነውንም ያውቅ ነበር። እኔን ስለ ልጄ ፋንታ ይገሉኛል፣ ሰማዕት እሆናለሁ። ነገር ግን አንቺ ልጄን ይዘሽ ወደ በረሃ ሂጂና በዛ ይህን ክፉ ጊዜ አሳልፊ ብሎ ሚስቱን ቅድስት ኤልሳቤጥን ነግሯታል። እና ሕፃኑን ልጄን ሲያጡ እኔን ይገድሉኛል፣ አንቺ ግን ወደ በረሃው ሽሺ፣ ሂጂ፣ በዚያ ተሸሸጊ፣ ልጁን አንቺንም አድኚ ብሎ ሸኝቷታል። ይህም ብሎ ተሰናብቷት ነው የላካት። ቤተ መቅደስ አለ እዛው እሱም ሰማዕት እንደሚሆን ያውቀው ነበረና አስቀድሞ። እንግዲህ እርሷም ከሄደች በኋላ የሄሮድስ ጭፍሮች ዮሐንስን ሲያጡ ወደ ዘካርያስ መጥተው ልጅህን ወዴት አደረስከው? የት ደበቅከው? ከደበክበት አውጥተህ ስጠን እያሉ ሲያስጨንቁት የፊጥኝ አስረው ካሰቃዩት በኋላ ለእግዚአብሔር መስዋዕት ከሚሰዋበት በቤተ መቅደሱና በእቃ ቤቱ መካከል ነው አንገቱን በሰይፍ ቆርጠው በሰማዕትነት የገደሉት። እንግዲህ የዘካርያስም ደም እስከ 7 ዓመት ድረስ እየፈላ ደሙ ሲካሰሳቸው ኖሯል። ቅድስት ኤልሳቤጥም ልጇን ዮሐንስን ይዛ ወደ ሲና በረሃ ከገቡ በኋላ 5 ዓመት በሆናቸው ጊዜ ዮሐንስ እድሜው 7 ዓመት ከመንፈቅ ከሆነው በኋላ እናቱ ኤልሳቤጥ በዚያው በሲና በረሃ ሳለች አረፈች። እንግዲህ 5 ዓመት ነው በበረሃ የኖሩት። 2 ዓመት መጀመሪያ አለ። ስለዚህ 7 ዓመት ከመንፈቅ ሲሆኑ ኤልሳቤጥ አረፈች እና ብቻውን በበረሃ ተወችው ይላል ታሪኩ። በጣም ነው የሚያሳዝነው። በነገራችን ላይ አንድ የ7 ዓመት ልጅ በረሃ ውስጥ እናቱ ይዛው ገብታለች። ስለዚህ ይዛው የገባችው እናቱ ደግሞ 5 ዓመት አብራ የቆየችው በሞት ስታርፍ አንድ የ7 ዓመት ልጅ እናቱ አስክሬን ላይ እናቱ አስክሬን አጠገቡ ሆኖ ምን ሊሰማው እንደሚችል በአእምሯችን እንሳለውና ሀዘኑን እስቲ እናስበው ዮሐንስንና በዛች በበረሃ ውስጥ በአራዊቶች መካከል ብቻውን ቀርቶ እናቱ ሞታበት ምን እንደሚያደርግ ምንም የማያውቅ የ7 ዓመት ሕፃን ልጅና ከባድ ነው ዮሐንስ ያሳለፈ ሕይወት በእውነት። እና ለዮሐንስ ግን እንግዲህ በእርሱ ላይ ምንም መጥፎ ነገር ሳያደርጉ የዱር አራዊት በሙሉ ተገዙለት። ቶራ፣ የአንበሳ፣ የነብር ልጆች ሁሉ እንደ ወንድምና እንደ እህት ሆኑት ይላል። እግዚአብሔር እንስሳቱን ሁሉ አገረመለት፣ አራዊቶችም ሁሉ ወዳጅ ሆኑት። ምግቡም የበረሃ ቅጠል፣ መጠጡም ደግሞ ከተቀመጠበት ድንጋይ ስር የፈለቀችለት ውሃ ነበረችና ሰውነትን አለምልመው ስጋን አለስልሰው ገጽና ፊትን የሚያሳምሩ ምግቦችን በሕይወት ዘመኑ ያልተመገበ አንቦጣ ከተባለች ከአንዲት የበረሃ ቅጠል እና ከጣዝማ ማር በስተቀር ከሚበሉ ምግቦችም ሁሉ ዮሐንስ ህርምተኛ ሆኖ የተለየ ነበር ይላል ቅዱስ ገድሉ። አንበጣ ይላል አንዳንድ ቦታ በተለምዶ ያው ስህተት መሆኑን በዚሁ አጋጣሚ ልብ እንድንል ያስፈልጋል። እንቦጣ ከተባለች ከአንዲት የበረሃ ቅጠል በቀር ነው የሚለው ገድሉ። እዚህ አንዳንድ ቦታ እምቦጣ የሚለውን አንበጣ ያሉት በስህተት እንትን ብለውታል። በዚሁ እናስተካክለው። እንግዲህ ሄሮድስ በሞተ ጊዜ እነሆ የእግዚአብሔር መልአክ በግብጽ አገር ለዮሴፍ በሕልም ተገልጾ በመታየት እነሆ የዚህን ሕፃን ነፍስ የሚሹት ሞተዋልና ተነስተህ ሕፃኑና እናቱን ይዘህ ወደ ምድረ እስራኤል ተመለስ ካለው በኋላ አባታችን ቅዱስ ዮሴፍ ተነስቶ ጌታችንና እመቤታችንን ወደ ምድረ እስራኤል ገብቷል። ጌታችንም ልጄ ናዝራዊ ይባላል ተብሎ በትንቢት የተነገረው ቃል ይደርስ ይፈጸም ዘንድ ወደ ናዝሬት ገብቶ በዚያ ተቀምጧል። እንግዲህ ለሞት ይፈልግ የነበረው ሄሮድስ ከሞተ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ከድንግል እናቱ ጋራ ከምድረ ግብጽ ተመልሶ በናዝሬት ተቀምጦ ሳለ እነሆ የእድሜ ባለጸጋ የሆነችው የዮሐንስ እናት ኤልሳቤጥም ልጇን ዮሐንስን ይዛ ወደ ሲና በረሃ ከገቡ ከ5 ዓመት በኋላ አርፋ ነበረና ዮሐንስም በእናቱ አስክሬን አጠገብ ተቀምጦ በእጅጉ እያዘነ እያለቀሰ ሳለ የተሸሸገውን ሁሉ የሚያውቅ ጌታችን በናዝሬት ተቀምጦ ሳለ የኤልሳቤጥን መሞት እናቱም ደግሞ ስለሞተችበት የዮሐንስን ከበረሃ ውስጥ ብቻውን መቅረትና ማዘኑን እያየ ጌታችን አለቀሰ ይላል ስለ ዮሐንስ። እና ጌታችንን በናዝሬት ተቀምጦ ሳለ ኤልሳቤጥን መሞትና የወዳጁ ዮሐንስንም ሐዘን እና ለቅሶውን ባየ ጊዜ በናዝሬት ሆኖ ሲያለቅስ እመቤታችንም ስለ ወዳጇ ተወዳጅ ልጇ ጌታችን ሲያለቅስ ባየችው ጊዜ ልጄ ወዳጄ ሆይ ምን ሆንክ ብላ ትጠይቀዋለች። ስለምን ታለቅሳለህ ስትለው ጌታችንም ስለ ቅድስት ኤልሳቤጥ ማረፍ ለእመቤታችን ነገራት። እነሆ ወገንሽ የሆነች ኤልሳቤጥ አረፈች፣ ዮሐንስም ብቻውን ከበረሃ ውስጥ ትተዋለች። ስለዚህ ዮሐንስም ሕፃን ስለሆነ የሚያደርገውን አጥቶ በእናቱ አስክሬን አጠገብ ከፊት ለፊቷ ተቀምጦ በመረረ ሐዘን ያለቅሳል። እናቴ ሆይ እኔ ዘመድሽ የሆነ የዮሐንስን ለቅሶውን ስላወቅኩና የእርሱም ሐዘን ስለተሰማኝ የማለቅሰው ስለዚህ ነው ብሎ ለእመቤታችን ይነግራታልና በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም የኤልሳቤጥን መሞት በሰማች ጊዜ እንደዚሁ አምርራ አለቀሰች። ስለ ዮሐንስም ብቸኝነት እንደዚሁ አለቀሰች ይላል። ያን ጊዜም እንግዲህ ተመልከቱ የዮሐንስ ሐዘን፣ የዮሐንስ ብቻውን መቅረትና የኤልሳቤጥ እረፍት አምላካችን መድኃኒታችን ኢየሱስ ክርስቶስንና እመቤታችንን ጭምር ያስለቀሰ ነው በእውነት። እና ሐዘናቸው እነዚህ ቤተሰቡ ጠቅላላ ለክርስትናው መንገድ ጠርገዋል በሙሉ። እንግዲህ ዘካርያስን በቤተ መቅደሱ ከበራክዩ ልጅ እስከ ዘካርያስ ድረስ ብሎ ጌታችን ራሱ ደሙ እስከ 7 ዓመት ድረስ ሲካሰሳቸው እንደኖረ ራሱ ጌታችንም በመዋዕለ ሥጋዌ ወቅት ይህን ጨምሮ ተናግሯል። እና ስለ ጽድቅ ብለው የሚሰደዱ ብፁዓን ናቸው ብሎ ያስተማረ ጌታ ስለ ጽድቅ ብለው በመሰረቱ ልጃቸውም የጌታ መንገድ እንደሚጠርግ፣ መሲሁን ለዓለም እንደሚያስተዋውቅ ጭምር እነሱም ያውቃሉ። አስቀድሞም ተነግሯቸዋል በመልአክምና። ገድለ ዮሴፍ አረጋዊንም ስታዩት ደግሞ ጌታችንም አስቀድሞ የሚሆነውን ነገር በሙሉ ለእመቤታችን እና ለኤልሳቤጥ ነግሯቸዋል። መልአኩም ጭምር ነግሯቸዋል። ወደፊት የሚሆነውን ነገር ያውቃሉ። እነ ዘካርያስ፣ እነ እመቤታችን፣ ኤልሳቤጥ በሙሉ ያውቃሉ። ዮሐንስም በማህፀን ሳለ ጭምር አምላኩን አውቆ አይደለም፣ ኤልሳቤጥም ለእመቤታችን ይህን መስክራለች። እና የመሲሁን መንገድ መጥረግ እነዚህ ሁለት ወላጆች የዮሐንስ ወላጆች ያውቃሉ። ቅዱሳን ናቸው፣ በእግዚአብሔር ፊት ቅዱሳን ነበሩ ብሎ ቅዱስ ወንጌል እንደመሰከረላቸው ሕይወታቸው የቅድስና ሕይወት ነው። የክርስቶስን መንገድ በመጥረግ ደግሞ የእነሱም ድርሻ አላቸው። ይህንኑ ልብ እያልነው እንድንሄድ ነው። እና የእነሱ እንግዲህ ሞታቸው የዘካርያስን ሞት ጌታችን ምሳሌ አድርጎ ጠቅሶታል። በኤልሳቤጥ መሞትም ጌታችን ራሱን ባውጥቶ አልቅሷል። እመቤታችንም እንደዛው። በዚህ ሰዓት እንግዲህ ጌታችን ደመናን ጠቅሶ ብሪት ደመናን ይጠራታል። ያችም ደመና መጥታ ከፊታቸው ስትቆም በዛች ደመና ላይ ተጭነው ኤልሳቤጥ ከሞተችበትና ዮሐንስም ካለበት ከሲና በረሃ ውስጥ ያች ደመና ታደርሳቸዋለች። ዮሐንስም ይህን ጊዜ ባያቸው ጊዜ ሰው አይቶ አያውቅም ነበርና እጅግ ፈርቶ ደንግጦ ይሸሻል። የእናቱን አስክሬን ብቻውን ትቶ ብቻውን ነበር ሲጠብቅ የነበረው። እንግዲህ ሲሸሽም ጌታችን የዮሐንስን ፍርሃት አርቆለት እንዲህ ብሎ ይናገረዋል። እኛን ከማየት የተነሳ አትፍራ፣ አትደንግጥ፣ አይዞህ፣ እነሆ የእናትህ ዘመዶች ማርያምና ሰሎሜ በእናትህ አስክሬን ላይ መልካም ነገር ሊያደርጉ መጥተዋልና ወደ እኛ ቅረብ ብሎ ዮሐንስን ፍርሃቱን ያርቅለታል። በቃሉ የሚያጽናናዋል ጌታችን። ከዚህ በኋላ ዮሐንስ ይህንን የጌታችንን ቃል በሰማ ጊዜ ወደ ኋላው ተመልሶ ከመሬት ላይ ወድቆ ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ሰገደለት። ጌታችንም እመቤታችን ማርያምንና ሰሎሜን በጠማው ጊዜ ለእርሷ ይጠጣ ዘንድ ለዮሐንስ በፈለቀችለት በዚህች ውሃ የኤልሳቤጥን ስጋ አጥባችሁ ገንዙ ብሎ ያዛቸዋል። እንዳዘዛቸውም ኤልሳቤጥና ይቅርታ ሰሎሜና እመቤታችን ቅድስት ኤልሳቤጥን አስክሬን አጥበው ገንዘው ከዛ በኋላ ጌታችን ቅዱስ ሚካኤልና ቅዱስ ገብርኤልን ጠርቶ እነሱም በመጡ ጊዜ የኤልሳቤጥን ስጋ የሚቀበርበትን መሬት ቆፍሩ ብሎ አዟቸዋል። ስለዚህ ጌታችንም ቅዱስ ሚካኤልና ቅዱስ ገብርኤልም በጌታችን ትእዛዝ መሰረት የኤልሳቤጥን መቃብር ይቆፍራሉ። ያን ጊዜም ካህኑ ዘካርያስና ስምዖን በአካለ ነፍስ ከሰማይ መጥተው በኤልሳቤጥ አስክሬን ላይ ጸሎተ ፍትሐት እንዲያደርሱ ጌታችን ያዛቸዋል። እነሱም በታዘዙት መሰረት ጸሎተ ፍትሐቱን አድርገው ጸሎተ ፍትሐቱን ከጨረሱ በኋላ መላእክት በቆፈሩት መቃብር ውስጥ ቅድስት ኤልሳቤጥን ቀብረዋት የስምዖንና የዘካርያስ ነፍስ ወደ ነበረችበት ቦታዋ ትመለሳለች። ጌታችንም የኤልሳቤጥን መቃብር በትእምርተ መስቀል አምሳል ደፈነው ይላልና ኤልሳቤጥም ያረፈችበት የካቲት 16 ቀን እንደሆነ ይታወቃል። ከዚህ በኋላ ዮሐንስን ብቻውን ከበረሃ ውስጥ ትተውት ጌታችን ከድንግል እናቱ ጋራ ወደ ናዝሬት ለመመለስ ከደመናዋ ላይ በተሳፈረ ጊዜ ያን ጊዜ እመቤታችን ጌታዬ አምላኬ ፈጣሪ ሆይ ስለ ስለምን ዮሐንስን ብቻውን በበረሃ ውስጥ ትተወዋለህ? እንዴት ትተነው እንሄዳለን? ብላ ስለ ዮሐንስ እመቤታችን ስትማልድ እናቱ ነበረች ይዛ የመጣችው። እናቱ ሞታለች። አሁን በዚህ በረሃ ውስጥ ብቻውን ነው፣ ትተነው ልንሄድ አይገባም ብላ እመቤታችንን ስትጠይቅ ጌታችንም እንዲህ የሚል መልስ ነው የሰጣት። በመምህርነት ወጥቶ ለእስራኤል ታይቶ እስከሚያስተምር ድረስ የሰማያዊው አባቴ ፈቃድ በበረሃ ውስጥ ብቻውን እንዲኖር ነው እንጂ ከሕዝብ ጋር እንዲኖር አይደለም። እና አንቺ ብቻውን ከበረሃ እንዴት ይኖራል ትይኛለሽ። ነገር ግን አራዊት እንዳይጣሉት መላእክት፣ ሊቃነ መላእክት እነ ገብርኤል እየመጡ ከእርሱ አይለዩም። በፈለገው ነገር ሁሉ ይራዱታል። እንዲታዘዙትም መላእክተ ብርሃንን አዝለታለሁ። ብርሃናዊ መልአክ ገብርኤልም ሰማያዊ ህብስት ለምግቡ ያመጣለታል። በጠማው ጊዜ እንደ ወተት የነጻችውን ይችን እንደ ወለላ ማርም የጣፈጠችውን ይችን ውሃ ከኤዶም ገነት ያመጣለታል። ይህችንም እርሱ ካለበት ድንጋይ ስር የምትፈልቀውን ውሃ እንደ እናቱ ጡት ለአፉ የጣፈጠች ያደርግለታለሁ። አንቺ ብቻውን እንዴት በበረሃ ውስጥ ይኖራል ትይኛለሽ? እስከ ዛሬ ድረስ ማን ጠበቀውና ነው? እነሆ የጠበቅኩት እኔ አይደለሁምን? ወዳጄ ዮሐንስን ሰማያዊ አባቴ ከዚህ ዓለም ፍጥረት ሁሉ አብልጦ ይወደዋል። አባቱ ዘካርያስን በስጋው ቢሞት በነፍሱ ሕያው ስለሆነ ዮሐንስን ለማጽናናት በአካለ ነፍስ ከእርሱ እንዳይለየው አደርጋለሁ። እናቱ ኤልሳቤጥም በስጋ ብትሞትም በነፍሷ ሕያዊት ስለሆነች ታጽናናው ዘንድ በነፍሷ በፍጹም ከእርሱ እንዳትለየው አደርጋለሁ። ዮሐንስን የተሸከመች ማኅፀን ንዕድ ክብርት ስለሆነች በስጋዋ ውስጥ መጥፎ ሽታ፣ ክፉ መዓዛ አይገኝባት፣ በመቃብሯም ውስጥ ትሎች አይገኙበት። ድንግል እናቴ ሆይ አንቺ እኔን ጸንሰሽ ሳለ ወደ ኤልሳቤጥ በሄድሽ ጊዜ በእጇ ይዛ ጨብጣ በአፏ በሳመችሽ ጊዜ እንዲህ ብላ ትንቢት ተናግራለች። አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? ከእግዚአብሔር አግኝቶ የነገሩሽን ነገር የነገሩሽን ቃል ይደረጋል ብለሽ የተቀበልሽ አንቺ ብጽዕት ነሽ፣ ክብርት ነሽ ብላ ስላመሰገነችሽ እንኳንስ ስጋዋ ሊፈርስ ይቅርና መግነዟም አይለወጥም፣ መቃብሯም አይጠፋም፣ ነፍሷንም ከስጋዋ ጋር እንድትኖር አደርጋለሁ ብሎ ጌታችን ለእናቱ ይህንን ሁሉ ሚስጥር ነግሯት ከጨረሰ በኋላ ዮሐንስ በበረሃ ብቻውን የሚቀመጥበትን ምክንያት አስረድቷት የሚጠብቀውም እሱ መሆኑን እስከ ዛሬም ሲጠብቀው የኖረው እሱ መሆኑን ከነገራት በኋላ እመቤታችንም ዓላማውን ስታቅ ቃሉን ተቀብላ አብረው በደመና ተጭነው ወደ ናዝሬት ተመልሰዋል ማለት ነው። እንግዲህ ከዚህ ጊዜ በኋላ ዮሐንስ በበረሃ ኖሮ እንግዲህ 30 ዓመት አይደለም 30 ዓመት ከ6 ወር ሲሆነው ነው በእስራኤል ፊት መገለጥ የጀመረው አይደል? የጌታ መንገድ መጥረግ ሲጀምር፣ የንስሐ ጥምቀትን ማጥመቅ ሲጀምር እንግዲህ በሕዝበ እስራኤል ዘንድ የተገለጠው ያኔ ነው ዮሐንስ። እስከዛ ድረስ አኗኗሩን እግዚአብሔርና እሱ ናቸው የሚያውቁት። ድንቅ ነው በእውነት። እና የጌታ መንገድ እንግዲህ እስከጠረገበት ጊዜ ድረስ ሕይወቱን ማንም አያውቀውም። የጌታ መንገድ መጥረግ ሲጀምር፣ የንስሐ ትምህርት ሲያስተምር፣ የንስሐ ጥምቀት ሲያጠምቅ፣ ከዛ በኋላ እንግዲህ ስለ ጽድቅ ብሎ ነው በኋላ ላይ ሰማዕት የሚሆነው። ሄሮድስ የወንድሙን የፊልጶስን ሚስት ሄሮድያዳን በማግባቱ ምክንያት መምህር ወመገስጽ ነውና መጥምቁ ዮሐንስ ሄዶ የወንድምህ ሚስት ልታገባ አይገባህም ብሎ ገሰጸው። ንጉሱም ይሄን ግሳጼውን በሕዝብ ፊት እንዳያዋርደው ፈራ። ከዛ በኋላ ያው ታሪኩን ታውቁታላችሁ። የንጉሱ ሚስት በልደት ቀን እሷ ጥሩ አድርጋ ትዘፍንልሃለች፣ በዘፈኗ መልክ ስታስደስትህ ብላ እሷ ባቀናበረችው እንትን እስር ቤት አስሮታል። መጀመሪያ ሲገስጸው፣ ስለዚህ ለምን ገሰጸኝ ብሎ ካሰረው በኋላ ምን እንደሚያደርግ ሲያስብ እንዳይገድለው ህዝቡ ዮሐንስን ይወደዋል። ስለዚህ ስለ ከህዝቡ ጋር እንዳይጣላ ፈራ። እንዳይተወው ደግሞ አስሮም እንኳን መንፈሱ ሄሮድስ በተኛበት እየሄደች የወንድም ሚስት ታገባ ዘንድ አይገባህም እያለች ትገስጸው ነበር ይላል። ታስሮ እሱ ዮሐንስ ያለው እስር ቤት ነው፣ ግን እየሄደ ይገስጸው ነበርና እንግዲህ ዮሐንስ መጨረሻ ላይ ሰማዕትነትን የተቀበለበት መንገድ ትልቁ ነጥብ እንደ ሁሌም ለራሴም ትምህርት የሚሆነኝ ሕገ እግዚአብሔር ሲጣስ፣ ፍርድ ሲጓደል፣ ድሀ ሲበደል ዝም ብሎ ማየት ክርስቲያናዊ ባህሪ አይደለም። ኦርቶዶክሳውያን ትልቁ መማርና ማወቅ ያለብን አሁንም ድረስ አንዳንድ እንደ አላዋቂ ሰዎች አሉ፣ ዝም ብሎ የሃይማኖት ሰው ፖለቲካ አይናገርም የሚሉ። ይሄው ያለንበትን እዩት። ባለምን እኛ ቤተ ክርስቲያን ሰዎች እንግዲህ ክርስቲያን ማለት የዓለም ጨው ነው አይደል? አልጫውን ዓለም የሚያጣፍጥ ጨው ነው አይደል ክርስቲያን። ስለዚህ ፖለቲካውን ክርስቲያን ካልገባበት እኮ ፖለቲካው ምን ሊሆን ነው? ክርስቲያኖች ካላጣፈጡት ፖለቲካውንስ ማን ሊያጣፍጠው ነው? እና ዮሐንስ በበረሃ ነው ያለው። ጌታ መንገድ ይጠርጋል። ንጉሱ የወንድሙ ሚስት ስላገባ ዮሐንስ ምኑ ተነካ? ምን አገባው? እንደው በዘመኑ አገላለጽ ማለት ነው። እንደ ይቅርታ ለቃሉ ዮሐንስ ምን ይመለከተዋል? ነገር ግን አያችሁ፣ ከዚህ የምንማረው ትልቁ ነገር ሕገ እግዚአብሔር ሲጣስ ዝም ማለት ክርስቲያናዊ ባህሪ አይደለም። ይህንን ነው ከአባቶቻችን የተማርነው። ከዮሐንስ ብቻም አይደለም፣ የኢትዮጵያውያን ቅዱሳን አባቶቻችንም ነገስታቱ ክፉ ባደረጉ ሰዓት ከገዳማቸው እየወጡ እየሄዱ እየገሰጹ ሰማዕትነት ተቀብለዋል እንጂ በገዳማቸው ተከብረው መናንያንን እያፈሩ በቅድስና ሕይወት እየኖሩ በተጋድሎ ያሉ አባቶቻችንም ጭምር ገዳማቸውን ጥለው እየወጡ በነገስታቱ አደባባይ ደማቸውን አፍስሰው አጥንታቸውን ከስክሰዋል። በሰማዕትነት ብዙ ዋጋ ከፍለዋል። በጦር እየተወጉ እንደነ አቡነ ቀውስጦስ አይነቶቹ በሰማዕትነት አርፈዋል እንደ ዮሐንስ። ያ ዓለም ላይ እንግዲህ ድሀ ሲበደል ፍርድ ሲጓደል እያየ ክርስቲያን ዝም ማለት እንደማይገባ፣ ይህንን ስናደርግ ደግሞ የሚመጣ ሰማዕትነት ካለ ያም ዋጋ የሚያሰጥ መሆኑን ከዚሁ መረዳት አለብን። እና ዮሐንስ የሰማዕትነቱ ቃል ኪዳን እንደሰማችሁት እጅግ ልዩ ነው። እንደው እንደ መልእክትም በዚሁ ልነግራችሁ የምፈልገው ቃል ኪዳኑ በጣም ልዩ ነው። እውነቴን ነው። እንደው ገድሉን የተነበበበት ውሃ እንደ ዮርዳኖስ ይሁን ነው ያለው ጌታችን። እና ጊዜ ወስዳችሁ ኦርቶዶክሳውያን እንደ በውጭ ዓለም ላይ ያላችሁ በተለይ ጸበል የማግኘት እድል የሌላችሁ ጊዜ ወስዳችሁ እንደ በባልዲ ውሃ አስቀመጣችሁ ሙሉ ገድሉን ብትደግሙበት እና ብትጠመቁበት አንደኛ ድህነት ያድናል። እንደው በካህን ቢሆን ደግሞ የተሻለ ነው። ካህንም ባይሆን ደግሞ በተገኘው ምእመንም ያን ማድረግ ይችላል። እና ገድሉ የተጸለየበት ውሃ ራሱ ቃል ኪዳኑ ከባድ ነው። እና ዝክሩን እንግዲህ አሕዛብም እንኳን ቢሆን ነው የሚለዋል፣ አረማዊም እንኳን ቢሆን ዝክርህን አምኖ የቀመሰ ቢኖር እኔ ለአማናዊ ስጋና ደም ያበቃዋል ይላል። አማናዊውን የክርስቶስን ስጋና ደም ሳይቀበል አንድ አሕዛብ አይሞትም ማለት ነው። የመጥምቁ ዮሐንስን ዝክር በእምነት ሆኖ ከቀመሰ፣ በእምነት ሆኖ የምትለዋን quotation ውስጥ ያዟት። በእምነት ሆኖ ከቀመሰ ጌታችን አማናዊውን ቅዱስ ስጋውን ክቡር ደሙን እንዲቀበል እንዲ ወደ እምነት እንዲመጣ ያደርገዋል። እና ዝክሩ እንኳን ቢያልቅ ፍርፋሪውን ይቅመስ፣ ፍርፋሪውን ባያገኝ ገበታውን ይላስ፣ ጽዋው የተጠጣበትንም ጽዋውን ይላሰ ይላል። ለአማናዊ ቅዱስ ስጋና ክቡር ደም አበቃዋለሁ ነው የሚለው ቃል ኪዳኑ። እና ዮሐንስ እንደነ ዮሐንስና እንደነ እስትንፋሰ ክርስቶስ እንደነ ዘርአ ብሩክ አይነት ያሉ ቅዱሳን እንኳን ለክርስቲያኑ አይደለም ለአሕዛቡም ጭምር ቃል ኪዳን ያላቸው ትልልቅ የበረከት አባቶቻችን ናቸው። እና ዮሐንስን እንደው ዛሬ ሰኔ 30 የዮሐንስ ቅዱስ ዮሐንስ ቤተ ክርስቲያን የሚገኝበት አካባቢ ሄዳችሁ ዝክሩን ቅመሱ፣ ጸበሉን ጠጡ፣ ተጠመቁ፣ ገድሉን አንብቡ። መልኩንም ከቻላችሁ አንብቡ። ምናልባት በአማርኛ ላታገኙት፣ ካገኛችሁት በአማርኛ እስቲ ድገሙ። ግዕዝ የምትችሉም በግዕዙ ድገሙት። ገድሉንም አንብቡ። ቃል ኪዳኑን እንግዲህ በእነዚህ መልኩ መሳተፍ ይቻላል። ዝክሩን ምናልባት ባታገኙ እንኳን እንደው ከኔ ቢጤ ላይ ወስዳችሁ ቅመሱ። ከዚህ በፊትም እንደዚሁ ጠቅሼዋለሁ፣ አስታውሳለሁ። እኔ ለምሳሌ ቤተ ክርስቲያን አሁን ሲሄድ ዝክር ዘኬ ቤት መግባት ላይጠበቅብኝ ይችላል። የዝክሩን ቃል ኪዳን ለመሳተፍ ምላችሁ መቼስ ቤተክርስቲያን ስትሄዱ ለእኔ ቢጤ ትዘክራላችኋል። ስለዚህ ሳንቲም ከሰጣችሁ በኋላ እንደ አንዱን የኔ ቢጤ ዝክሩን ትንሽ ስጠኝ ብላችሁ ቅመሱ ዝም ብላችሁ በረከት ቃል ኪዳኑ እናንተ አታውቁ። እኔ በነገራችን ላይ ከዚህ በፊት ድኜበታለሁ። በስጋ ደዌም አሞኝ በዮሐንስ ዝክር ይገርማችኋል፣ ሰውነቴ ላይ የወጣ እንትን ነበረና ጠላውን ከኔ ቢጤ ላይ ሲጠጣ እጄ ላይ ትንሽ አድርግልኝ አልኩት። ትንሽ ጠባ፣ ኧረ እንካ ብሎ በኃይል እንካ ብሎ ሲሰጠኝ አይደል ትንሽ ነው የምፈልገው፣ ዝም ብለህ እጄ ላይ ጠባ አድርግልኝ አልኩት። እጄ ላይ ጠባ አደረገልኝ። ያችን ሰውነቴን ቀባባሁት፣ ባፌን ፉት አልኳት። ያንን ያመመኝ ሰውነቴን ቀባባሁት። ወዳው ወዳው ነው ያዳነልኝ። የሚገርማችሁ ያ ሰውነቴ ላይ የወጣብኝ እንትን እብጠት ሐኪም ቤት ሁሉ ሄጄ በኦፕራሲዮን ተደርጎ መውጣት አለበት የተባለ እዚህ ነበረ እና በስጋም ያድናል እንኳን በነፍስ ቀርቶ እና ውሳጣዊም ሆነ ውጫዊ የሆኑ በሽታዎች ጭምር እንዲህ በዚህ ይድናል። እንደ ዝክሩን ከዝክርነቱ ባለፈ ለእንዲህ አይነት መድኃኒትነት መጠቀም ይቻላል። እና ዛሬ ዮሐንስ ቤተክርስቲያን ስትሄዱ እንደው ዘኬ ቤት መግባት ላይጠበቅባችሁ ይችላል። እንደዚህ የዝክሩን በረከት ለመሳተፍ ዝክሩን ካገኛችሁ ደግሞ አድርቁት እና ለመድኃኒት ይሆናችኋል። አድርቃችሁ ለምሳሌ ዳቦ ካለ ዳቦውን አድርቃችሁ እንደ መድኃኒት ሌላ ጊዜ በባዶ ሆድ አሁን ጾማችሁ ልክ ከጾም ምግብ ከመብላታችሁ በፊት እንደዚያ ያንን ብትበሉት ማለት ራሳችሁ እንትን መንፈሳዊነትን ይጠብቃል። እንዲህን ነገሮች እንትና አታስታውሱም? የተናገረውን እንደው ሚዲያው ላይ ሰምታችሁ ሊሆን ይችላል። ኢንጂነር ቅጣው እጅጉ ዲያቆን ነው አይደል? አሜሪካ ናሳ የነበረው እንደ ኢትዮጵያዊ ወንድማችን አንድ ይሄ ውጤታማ የነበረበትን እንትን ሲጠቅስ የቤተ ክርስቲያን ዲያቆን ነበርኩና ቤተ ክርስቲያን እየሄድኩ የምበላው ዘኬ ራሱን የቻለ አንድ እውቀት ገልጾልኛል ብሎ አንድ ቪዲዮ ላይ ሰምቼዋለሁኝና ይጠብቃችኋል በተለያየ መልኩ መንፈሳዊ በረከቶችን የምታገኙበት፣ ራሳችሁን የምታጸኑበት፣ የምትድኑበት በምን እንደሆነ አታውቁትም። እና እነዚህን ነገሮች ስታዩቸው የዋህነት ይመስላሉ፣ ግን አርጓቸው ይጠቅማሉ ለነፍስም ለስጋም። እንደው ስለተጠቀምንባቸውም ነው እንዲህ ብታረጉ ብለን የምንላችሁ። አባቶቻችንም እንደው በየገዳሙም ስንሄድ ዝም ብለን አንሄድም። መቼስ ሄደን እንደው የሆነች ነገር ይዘን ስንመጣ ድሮ የነበሩ አባቶቻችን የሚጠቀሙባቸውን ነገሮች ምንም ያልተማሩ እናቶቻችን በየዋህነት እነዚህን ነገሮች እያደረጉ በስጋም በነፍስም ድነውባቸዋል፣ ከክፉ ዓለም ተጠብቀውባቸዋል። እና እኛም እንዲህ ነገሮች እንድንባቸዋለን። መቼ እንዴት አድርጎ እንደሚያድነን ምን አድርጎ እንደሚጠብቀን አናውቀውም። እና ብናደርግ እያልን የምንጠቅስላችሁን ነገሮች ያዟቸውና ምናልባት ዮሐንስን ዝክር ዝክሩን በእምነት የቀመሰ ስለሚል እውነቴን ነው የምላችሁ፣ አድርቃችሁት ይዛችሁ አመቱን ሙሉ መጠቀም ትችላላችሁ። እሺ፣ ሌላው እንግዲህ ወደ መጠቃለሉ ልምጣ። በዚህ በሰኔ 30 ቀን ድጋሚ በአመታዊ በዓላቸው ታስበው የሚውሉ ሌላም ጻድቅ አሉ። እሳቸውን ልጥቀስና እንግዲህ የዮሐንስን ያው በረከቱን ለመካፈል ነው እንግዲህ ዛሬ የመጣሁት። ሙሉ ገድሉን እዩት። በተለይ ልደቱ ላይ ያለው ነገር እጅግ አስተማሪና ገድሉን ስናነበውም ደግሞ በረከት የምናገኝበት ነው። እንግዲህ ከኛ ከክርስቲያኖቹ አልፎ ላላመኑ አረማውያን ጭምር ቃል ኪዳን ያለው ነው የመጥምቀ መለኮት የቅዱስ ዮሐንስ ዝክሩም ቃል ኪዳኑም ጭምር ማለት ነው። በተለይ እነዚህ ሶስት ቅዱሳን አቡነ ዘርአ ብሩክ፣ አቡነ እስትንፋሰ ክርስቶስ እና መጥምቀ መለኮት ቅዱስ ዮሐንስ ረቂቃዊ በሆነ መንገድ እነሱና እግዚአብሔር ባወቁ ቃል ኪዳናቸው ላልተጠመቁ አረማውያን ጭምር ነው። ማለት የእነሱ ቃል ኪዳን እነዛን ሰዎች ወደ ድህነት ወደ ማምጣት፣ ምክንያቱም እስከ ሺህ ትውልድ ድረስ የምምር ብሎ እንደ እግዚአብሔር ለአባቶቻችን በመጽሐፍ እንደነገረን ጭምር እስከ ሺህ ትውልድ ምምር ብሎ ያለው በእንደነዚህ አይነቶቹ ቅዱሳን ቃል ኪዳን ነው። ደግሞ እንዲሁ ክፉዎችንም ደግሞ እንዲሁ እስከ ሺህ ትውልድ የሚበቀል አምላክም ነው። ደግሞ በሌላ መልኩም ካየ ነውና ምሕረቱም ሆነ ቁጣው እግዚአብሔር እስከ ሺህ ትውልድ ድረስ መሄድ ይችላልና ለእኛ በሚገባ መልኩ ሲነግረን ነው ሺህ ትውልድ ያለ እንጂ ከሺህ ትውልድ በኋላ ቃል ኪዳኑ ይቆማል ወይስ መዓቱም ከመጣ እስከ ሺህ ትውልድ ድረስ ብቻ ነው? አይደለም። ለምሳሌ አሁን ልቦናቸው ቅን ሆኖ በእውነተኛው መንገድ እስካልመጡ ድረስ የአሕዛብ ልጆችን የአሕዛብ ዘሮችን ይዋቸው እንግዲህ ከመጀመሪያ ጀምሮ እስከ ዕለተ ምጽአት ድረስ ዘራቸው ይበዛል። የመናፍቃኑም እንደዛው። ስለዚህ የሚበቀል ማለት በእነሱ መንገድ ሄደው በእነሱ በሚያምኑት እምነት አምነው ሲኦልን ይወርሳሉ። ይሄ ቀላል ነገር አለ። እስከ ሺህ ትውልድ የምበቀል ብሎ ሲል ይህንን ነው። ያ ሰው ግን እግዚአብሔር ፈርዶበት ሳይሆን በራሱ ምርጫ ቢያንስ ነገሮችን ማመዛዘን የሚችልበት እድሜ ላይ ሲደርስ እውነትን መመርመር አለበት። ትልቁ ጌታችን ቃል ኪዳን ለዲያብሎስ ቃል ኪዳን ሲገባለት እዛ ዕለተ ዓርብ ላይ በእሳት ዛንጀር በነፋስ አውታር ወጥሮ ይዞ ነፍሳትን በራሱ በምርኮ አድርጎ ዲያብሎስ በራሱ ፈቃድ ነፍሳትን ለጌታችን ሲያስረክብ ያኔ የሰጠው ቃል ኪዳን አለ እኮ ለዲያብሎስ። በነገራችሁ ላይ የቅዱሳንን ቃል ኪዳን አልፈልግም ያለ ሰው የዲያብሎስን ቃል ኪዳን ይሳተፋል፣ ወይም ከዲያብሎስ ቃል ኪዳን ከዛ የእሱን ቃል ኪዳን ይቀበላል ማለት ነው አለ። እና አንደኛ ቅዱሳኑ በተደጋጋሚ ጠቅሼላችኋለሁ፣ ሁሌም ከአይምሯችሁ እንዲወጣ አያስፈልግም ይሄ ሀሳብ። የርስት መንግስተ ሰማያት ባለቤት ናቸው። ሄደን የምንገባው በእነሱ ርስት ስር ነው። ምንም በመጽሐፍ እየጠቀስን ይህን ብዙ ልናስረዳችሁ እንችላለን። መምህራኑን በደንብ አስረድተውናል። እና ሄደን የምንገባ ዘው ብለን የምንገባበት የራሳችን ርስት የለን። ርስት የቅዱሳኑ ናት። ገነት መንግስተ ሰማያት በቅዱሳን ርስትነት የተያዘች ናት። ስለዚህ እኛ ስንሄድ በስማቸው ባደረግንላቸው ልክ ያችን መንግስተ ሰማያትን የምንወርሳት ለእነሱ ባደረግንላቸው በእነሱ ርስት ስር ገብተን ነው የምንቆጠረው። ከእነሱ ርስት ስር ገብተን ነው የምናመሰግነው እንጂ ማንኛውም ክርስቲያን የራሱ ርስት የለውም ገነት ላይ። በኋላም ወደ መንግስተ ሰማያት ሲሻገርም በቅዱሳኑ ርስት ነው የምንገባው እና እንኳን ምድራዊው ነገር ይቅርና የመንግስተ ሰማያት ባለቤቶች ናቸው። ስለዚህ አንድም ጌታችን የቅዱሳንን ቃል ኪዳን አንፈልግም ብሎ ያለ ሰው የዲያብሎስን ቃል ኪዳን ይሰጠዋል ማለት ነው። እና የዲያብሎስ ቃል ኪዳን ደግሞ ምንድን ነው? መጽሐፍትን አጽፌላቸው ሃይማኖትን ሳይማሩ ሳያነቡ ቀርተው ቢክዱ፣ መምህራኖችን ሾሜላቸው ከወደ መምህራን ቀርበው ሃይማኖትን ሳይማሩ ሳይረዱ ቀርተው ቢክዱ እነሱ ነፍሳት ለአንተ ይሁኑልህ ብሎታል። በጣም አስጨናቂ ነው በእውነት ይሄ። ስለዚህ አንድ ሰው ከሃይማኖት ከወጣ የዲያብሎስን ቃል ኪዳን እየተካፈለ ነው ማለት ነው። የቅዱሳን ቃል ኪዳን አልፈልግም ያለ ሰው የዲያብሎስ ቃል ኪዳንን ያገኛል ማለት ነው። እና በተለይ እነዚህ የሶስቱ ቅዱሳን ቀደም ብዬ ያልኳቸው የአቡነ እስትንፋሰ ክርስቶስ፣ የአቡነ ዘርዓ ብሩክና የመጥምቁ ዮሐንስ ቃል ኪዳን ለአረማውያን ጭምር፣ ያ ማለት ወደ ድህነት የሚያመጣ ቀደም ብዬ እንዳልኳቸው እስከ ሺህ ትውልድ ድረስ እምምር ብሎ ያለውን ልክ አልጨረስኩላችሁም የቅድሙን ሀሳብ እንጂ የመናፍቃኑንም ሆነ የአሕዛብ ዘሮች እስከ ዕለተ ምጽአት የሚመጣውን ትውልዳቸውን በዲያብሎስ ቃል ኪዳን ስር ያልፋሉ። ራሳቸውን እንግዲህ በዛ መንገድ ከወሰዱ ነው የምላቸው። ንጹሕ ልቦና ኖሯቸው እውነተኛውን አምላክ እንደ አባታችን እንደ አብርሃም እንደ አባታችን እንደ ሙሴ ጸሊም በራሳቸው በሕሊናቸው ይሄ ክርስቶስ እዚህ ሊገኝ አይችልም ብሎ ልክ መጽሐፉም ብሎ እንዳለው እነሆ ክርስቶስ በዚህ ያለ በዚህ ያለ ቢሏቸው አትናወጡ ብለው ሐዋርያት እንዳስጠነቀቁም በእውነት እውነተኛው ክርስቶስ እዚህ ነው ወይስ አይደለም ብሎ ሳይመረምር ቀርቶ በክህደት መንገድ ከሄደ የእሱን የሚመጣው ትውልድም በዛው መንገድ ሄዶ በዛው ከሄደ፣ አሁን በአብዛኛው የአሕዛብና የመናፍቃን ልጆች በወላጆቻቸው ሃይማኖት ነው የሚሄዱት። የኛውም በዛው ግን እያንዳንዱ ትውልድ እውነቱን የመመርመር ግዴታ አለበት። በኋላ ላይ ወደ አይምሮ ሲመጣ ማለት ነው። ወደ አይምሮ ከመጣ በኋላ እውነቱን መርምሮ እውነቱ የቱ ነው ብሎ በእውነተኛው መንገድ የመሄድ ነጻ ፈቃድም ምርጫም የመወሰን አቅምም ሁሉን ነገር አለው የሰው ልጅ። ስለዚህ በዛ መንገድ ካልሄደ የዲያብሎስን ቃል ኪዳን ያገኛል እና እስከ ሺህ ትውልድ ብሎ ያለው እስከ እንግዲህ የሚመጣውን ትውልድ እስከ ዕለተ ምጽአት ጭምር ነው። እና የእነዚህ የሶስቱ ቅዱሳን ቃል ኪዳን እነሱ ቅዱሳኑ ባወቁ፣ አሁን ለእኛ መጽሐፍት እንግዲህ ገድላቸው ላይ የተጠቀሰውን ነው ይዘን ልናወራ የምንችለው። ከዛ ውጭ ግን ቃል ኪዳናቸው እነሱና ጌታችን ራሱ መድኃኒታችን ኢየሱስ ክርስቶስ ባወቁ ብለን እናልፈዋለን። ቃል ኪዳናቸውን እንዴት አድርጎ ወደ ድህነት ከሲኦል አውጥቶ ወደ ገነት ወደ መመለስ የነ ዮሐንስ ቃል ኪዳን እንደሚያመጣቸው ዮሐንስና ጌታችን ናቸው የሚያውቁት። በእውነት ቃል ኪዳናቸው ልዩ ነው። እነዚህ ሶስት ቃል ኪዳን ከእምነት ውጭ ላሉ አሕዛብም ጭምር እንግዲህ በእምነት ሆኖ እንግዲህ ዝክርህን የቀመሰን ሰው አማናዊውን ቅዱስ ሥጋዬን ክቡር ደሜን ሳይቀበል በሞት አልወስደውም ነው የሚለው አሁን የቅዱስ ዮሐንስ አንደኛው ቃል ኪዳን አይደል? ይህንን ትውልዱ ምን ያህል ተጠቅሞበታል የሚለው ነው እንጂ የሚያነጋግረው ቃል ኪዳኑ እሙን ነው። ስለዚህ አንድ አሕዛብ አምኖ ዮሐንስን ዝክር በእምነት ከቀመሰ፣ አምላከ ዮሐንስ ማረኝ ብሎ ያን ዝክር ቢቀምስ፣ ወደ ሃይማኖት ሳይመጣ የክርስቶስን የባህሪ አምላክነት አምኖ የሥላሴን ልጅነት ሳያገኝ በሞት አይሄድም ማለት ነው። ይሄ ሰው ይህ የቅዱስ ዮሐንስ ቃል ኪዳን ነው። በእውነት በአብዛኛው እንግዲህ እነዚህ ቃል ኪዳኖች የቅዱሳንን ቃል ኪዳን ስንጠቅስ፣ የእነሱን ታሪክ ስንናገር፣ ገድላቸውን ቃል ኪዳናቸውን ስንጠቅስ እግዚአብሔር ለትውልዱ ያለውን ፍቅር ነው የሚያሳየው። በእነሱ ምክንያት እንዴት አድርጎ ትውልዱ እንዲማርለት ጌታችን እንደሚፈልግ ነው። የድህነት መንገዱ ምን ያህል ክፍት እንዳደረገው፣ ለማዳን ምክንያት እንደሚፈልግ፣ በዛ ምክንያት ደግሞ ሰዎች ሄደው እንዲድኑ መንገዶችን እንዳመቻቸልን ማሳያ ናቸው እነዚህ ቃል ኪዳን እንጂ አሁን ይሄ ሁሉ የዮሐንስ ቃል ኪዳን ተዘርዝሮ በዚህ ቃል ኪዳኑ እንጠቀም ብለን ስንል ለዮሐንስ የምንፈይድለት አንዳች ነገር የለም። አክብረ ነው የምንጨምርለት ነገር የለም። አጉድለንበት ወይም አቃለነው የምንቀንስበት ነገር የለም። ቀደም ብዬ እንዳልኳችሁ እነሱ የርስት መንግስተ ሰማያት ባለቤት ናቸው። ያንን ይሄ ክብር ብቻ ለእነሱ በቂያቸው ነው። እዚህ ዓለም ላይ ያለን ሰዎች ምንም ከእነሱን አናክብር ብለን ዝም ብለን ብንተው ከእነሱ የሚጎልባቸው ክብር አይኖርም። የምንጎዳው የምንጠቀመው እኛ ነን። አምላከ መጥምቀ መለኮት ቅዱስ ዮሐንስ በእውነት እነሱ የሰበኳትን ወንጌል ለዓለም ደርሶ ዓለም በሙሉ እነሱ አንገታቸውን ለሰይፍ የሰጡለት አምላክ ዓለም በሙሉ ይህንን እውነተኛውን አምላክ በእውነተኛው መንገድ ሄዶ አምልኮ ርስት መንግስተ ሰማያቱን እንዲወርስ በእውነት የእነሱ መንፈስ በዓለም ላይ ሁሉ ይደር። በእውነት በረከታቸው ይደርብን፣ በጸሎት ይማረን። መጥምቀ መለኮት ቅዱስ ዮሐንስ አባታችን ከበዓሉ ረድኤት በረከት ይክፈለን። እንግዲህ ወደ ሌሎች በዓላት ደግሞ እንለፍና ዛሬ ሰኔ 30 ስንክሳር ላይ ታሪካቸውን የምናገኛቸው እነ የዋሁ ገድለኛው አባ ጌራ እረፍቱ ነው። ስለ ጽድቅ ሕይወት ሲል ራሱን ብዙ ጊዜ የሰዋ ታላቅ አባት ነው። ታሪኩ እንግዲህ ብዙ ያነጋግራል። ታሪኩን ስንክሳር ላይ ታገኙታላችሁ። ስለ ጽድቅ ስሉ እንግዲህ ጽድቅን አስበው አባቶች የሚጋደሉበት መንገድ ልዩ ልዩ ነው። ያ ደግሞ አንዱ የገድለኛው የአባ ጌራ ደግሞ የራሱ የተጋድሎ መንገድ ራሳቸውን እስኪሰዉ ድረስ ራሳቸውን የሸጡና አባ ጳውሎስ ደግሞ አሉ። ስለ ጽድቅ ሲሉ ራሳቸውን የሸጡ አሉ። ራሳቸውን ደግሞ እንደዚሁ በጦር እየወጉ እንደነ አቡነ አቢብ እንደነ አባ ጳውላ የተሰኙት ደግሞ እንዲህ እንዲህ በተለያየ መንገድ የተጋድሏቸው መንገድ ልዩ ልዩ ነው። ቅዱሳኑ ስንክሳሩ ላይ የተመልከቱት ታሪኩን። ስንክሳር ሌላ ኪሪያኬ የተባለችው ቅድስትም እንዲሁ በዓለ ዕረፍቷ ነው። ከስንክሳር ውጭ ወዳሉት እንምጣና አንድ ኢትዮጵያዊ ታላቅ ጻድቅ አባ ገብረ ክርስቶስ የተሰኙ ኢትዮጵያዊ ጻድቅ እንዲሁ በዓለ ዕረፍታቸው ነው። ሰሜን ጎንደር ላይ ገዳም አላቸው የሚል ማስታወሻ ነው ያገኘሁት። የጎንደር ተወላጅ ናቸው። እዚሁ ሰሜን ጎንደር ላይ በስማቸው ትልቅ ገዳም አለ የሚል ታሪክ ነው ያገኘሁት። እሳቸውም ዛሬ እረፍታቸው ነው። በረከታቸው ይደርብን። ሌላኛው ቅዱስ ይትባረክ ሰኔ 30 ዓመታዊ እረፍት በዓሉ ነው። የእሱን ታሪክ ልጥቀስላችሁና ላብቃ ለዛሬው። የላስታ የመጨረሻው ንጉሥ ሆኖ እግዚአብሔርንም ሰውንም አገልግሎ ለ17 ዓመታት መልካም የመንግስት አገልግሎቱን ወይም በንግስና ሆኖ እግዚአብሔርንም ሰውንም ካገለገለ በኋላ ከ17 ዓመት የንግስና ዘመኑ በኋላ መንኩሶ ገዳም ገብቶ በተጋድሎ ኖሮ በቅድስና ሆኖ ያረፈ ታላቅ አባታችን ነው። ቅዱስ ይትባረክ የቅዱስ ላሊበላ ልጅ ነው። የላስታ የመጨረሻው ንጉስ ነው። ለ17 ዓመት ነው የነገሰው። መጨረሻ ላይ በምንኩስና ገብቶ ወደ ሰሜኑ የሀገራችን ክፍል ወደ ትግራይ ሄዶ በዛ ገዳሙን ገድሞ በዛም በተጋድሎ ኖሮ በጽድቅ ሕይወት ኖሮ መጨረሻ ላይም ቃል ኪዳን ተቀብሎ ከጌታችን ያረፈ ታላቅ ጻድቅ ነው ቅዱስ ይትባረክ። ዛሬ እረፍቱ ነው። እሱንም ለሊቀ መላእክት ቅዱስ ገብርኤል ነው እየመራ ወደ አድዋ አውራጃ ራህያ ወደሚባለው አካባቢ ነው ቅዱስ ገብርኤል ወደዛ ወስዶት ገዳሙን የሚገድምበትን ቦታ ካሳየው በኋላ በስሙ የተጠራውን እጅግ አስደናቂ ገዳም ራህያ በሚባለው አካባቢ መስርቶ እንደ አባቱ እንደ ቅዱስ ላሊበላ እና እንደ እናቱ እንደ ቅድስት መስቀል ክብራ በተጋድሎ ኖሮ መጨረሻ ላይ በዛሬዋ ዕለት በሞት ያረፈበት ዕለት ነው። ሲያርፍ መጥተው የገነዙት መላእክት ናቸው። የታዘዙ መላእክት መጥተው ነው ግንዘቱን የፈጸሙለት። እናታችን ቅድስት መስቀል ክብራም ወደ እዚሁ አካባቢ መጥታ ወደ ሽሬ፣ ከሽሬ ወደ 6 ሰዓት ያህል በእግር መንገድ ያስኬዳል። መደባ የምትባል ቦታ ላይ እጅግ አስደናቂ በሆነ ቦታ ገዳሟን ገድማ እሷን በዛም በታላቅ ተጋድሎ ኖራ ነው ያረፈችው። ሐምሌ 27 እናየዋለን ታሪኳን።
እረፍቷ ሐምሌ 27 ላይ ነው። ስለዚህ የቅዱስ ላሊበላን ነገር ዛሬ እንግዲህ አናነሳውም። ገዳሙ ላይ በነገራችሁ ላይ ስመጣ አልተገናኘንም ማለት ከላሊበላ መልስ አሁን በዘንድሮም ካለው ጊዜ ሁኔታ አንጻር ነው። ምናልባት ከዛ እንግዲህ አንዳንድ ነገሮች አሉ። እነሱን አንድ ቀን ጊዜ ሳገኝ ጠቅስላችኋለሁ። እንትን ስመለስ ደብዳቤ ጽፈውልናል። ደብሩ ደብዳቤ የምስጋና ምስክር ወረቀት ሰጥቶናል። ለሄዱት መጽሐፍት ማለት ነው። ጠቅላላ ለ11ዱም እና በአካባቢውም ጠቅላላ ለተደረገው የመጽሐፉ ድጋፍ ዋጋውን ስላወቁት የአንዱ መጽሐፍ ዋጋ 25,000 መሆኑን ሲያውቁ የተረከቡትን መጽሐፍ አዩትና ዋጋውን ሰሩት። ይህን ያህል ብዙ ዋጋ ተከፍሎናል ላለው መባ የላካችሁ መባውን በሞዴል 30 በደረሰኝ ይግባልኝ ያላችሁም በሞዴል 30 በደረሰኝ አስገብቼላችኋለሁ። ያ ሁሉ ተሰብስቦ አጠቃላይ የምስጋና ሰርተፊኬት አዘጋጅተው ልከውልናል። እኔ ከመጣሁ በኋላ ነው በሰው የላኩት። እኔ እንደውም አልቀበልም እንዳታዘጋጁ ብዬ አያስፈልግም ብዬ ነበረ። እኔ ከመጣሁ በኋላ ግን ሰው ቢሮ ያምጥቶ ሰጥቶኛል ያን የምስጋና ደብዳቤ። እንግዲህ እስካን አረገውና እልክላችኋለሁ ሌላ ቀን ማለት ነው። ለሁላችሁም ነው የተጻፈው፣ በእኔ ስም ይሁን እንጂ ለሁላችሁም ጭምር ነው እና እንትኑ ላይ አገልግሎት ላይ ለተሳተፋችሁ በሙሉ ምስጋና ደብሩ እንዳለ የአስተዳደሩ አቅርቦላችኋል የሚለው ልጠቁማችሁ ብዬ ነው። እና ስለ ላሊበላ እንግዲህ ምን ይወራል፣ ጊዜውም አይበቃንም። በእውነት እጅግ ድንቅ ነው ቃል ኪዳኑ ለእኛ ለኢትዮጵያውያን እነዚህ አራት ቅዱሳን ነገስታት ያደረጉት የሰሩት እጅግ ድንቅ ነገር ነው በእውነት። እና የቅዱስ ይትባረክም እንደዚሁ በቅድስና ሆኖ ቤተሰቡ ጠቅላላ በቅድስና ያለ ነው እና ዛሬ እረፍቱ ነው እሱ። የእሱን ታሪክ እንግዲህ የተወሰነ ከገድሉ ላይ ከማስታወሻም ላይ ያገኘሁትን ላካፍላችሁና ላብቃ። የቅዱስ ይትባረክ ገዳም ቀደም ብዬ እንዳልኳችሁ በትግራይ ከአድዋ ከተማ በስተ ምስራቅ በኩል ልዩ ስሙ ራህያ በሚባለው ቦታ ላይ ይገኛል። በዚሁ በቅዱስ ይትባረክ ገዳም አቅራቢያ ደግሞ አቡነ ኢዮስያስ የሚባሉ የነሐሴ 6 እናያቸዋለን። የታላቁ ንጉሥ ልጅ ናቸው። እኚህም እሳቸውም ገዳም እዛው አንድ አካባቢ ነው የሚገኘው። የቅዱስ ይትባረክ አባቱ ቀደም ብዬ እንዳልኳቸው ቅዱስ ላሊበላ፣ እናቱ መስቀል ክብራ፣ ለሁለቱም መልእክት በመንገር እንዲጋቡ ያዘዛቸው ሊቀ መላእክት ቅዱስ ገብርኤል ነው። ላሊበላና መስቀል ክብራን ላሊበላንም እሷን እንዲያገባት እሷም ደግሞ በእግዚአብሔር መንገድ የሚመራት ቅዱስ ላሊበላ እሱ እግዚአብሔር የፈቀደው እጮኛዋ እንደሆነ መጥቶ የነገራቸው ቅዱስ ገብርኤል ነው ማለት ነው። እንደ ኤልሳቤጥና እንደ ዘካርያስ ያበሰራቸው እንደ እመቤታችን ለሁለቱም ለቅዱስ ላሊበላና ለቅድስት መስቀል ክብራ ያበሰራቸው ቅዱስ ገብርኤል ነው። በዚህ መሰረት እነሱም በመልአኩ ትእዛዝና ብስራት መልእክትም ጭምር ከተጋቡ በኋላ ቅዱስ ይትባረክን መስከረም 24 ቀን ወልደውታል። ልደቱ መስከረም 24 ነው። ይህም ቅዱስ ላሊበላ ሊቀ መላእክት ቅዱስ ገብርኤል ወደ ሰማይ ነጥቆ ወስዶ ሰባቱን ሰማያት ካሳየውና በጌታችን ፊት አቅርቦ ካስባረከው በኋላ ጌታችንም በቅዱስ ቃሉ እንግዲህ ሕዝቦቼ የመከራና የስቃይ ቦታን ለማየት ወደ ኢየሩሳሌም በመሄድ በመንገድ እየቀሩብኝ ስለሆነ አሁን አንተ ኢየሩሳሌምን በሮሃ ሀገር ትሰራለህ ብሎ ጌታችን አዞ የቤተ መቅደሱን አሰራር ጭምር በደንብ ጌታችን ዲዛይኑን ሁሉ አውጥቶ ጌታ በሰማይ አሳይቶታል። በዚህ መሰረት ነው የምትሰራል የቤተ መቅደሶችን ብሎ በዛ መንገድ ነው የሰራለት የቅዱስ ላሊበላ ቤተ መቅደስ የታነጸውም። እናታችን ቅድስት መስቀል ክብራንም ቢሆን እንግዲህ እናየዋለን ሐምሌ 27 ቀን በቀን እልፍ እልፍ እየሰገደች በታላቅ ተጋድሎ ከኖረች በኋላ ጌታችን ተገልጦ ክብሯ ከ36ቱ ቅዱሳት አንስት ጋራ እኩል መሆኑን የነገራት እርሷን ብዙ ሐዋርያዊ አገልግሎት የፈጸመች ነች። በእውነት ከውጭ የሚመጡ አህዛብና አረማውያንን ሰብስባ እያስተማረች ታስጠምቅ ነበር ይላል አንዱ ሐዋርያዊ አገልግሎቷ። በእውነት ከሌላ ሀገር የሚመጡ የማያምኑ ሰዎችን እነሱም በጋራ እያደረገች የወንጌል አገልግሎት እንዲያገኙ እያደረገች ብዙ አገልግሎት የፈጸመች እናታችን ናት። ስለ እርሷም ሊቀ መላእክት ቅዱስ ገብርኤል ሲመሰክርላት እንዲህ ነው ያለው። ስለ እርሷ ሲናገር የተመረጠች የእግዚአብሔር አገልጋይ ናትና በማለት ነው ለቅዱስ ላሊበላ ሲነግረው የምታገባት እሷን ነው፣ እሷም የተመረጠች የእግዚአብሔር አገልጋይ ናት ብሎ የመሰከረላት ሊቀ መላእክት ቅዱስ ገብርኤል ነው። በእውነት በረከታቸው ይደርብን እኚህ ቅዱሳን። ንጽህናዋን ቅድስናዋን መላእክት ጭምር የመሰከሩላት እናታችን ናት ቅድስት መስቀል ክብራ።
ቅዱስ ገብርኤል ወደ የመራት ነው ወደ ሰሜኑ የሀገራችን ክፍል ወደ ትግራይ የሄደችው። ወደዛም ከወሰዳት በኋላ መልአኩ እንደ ባሏ ቅዱስ ላሊበላ መንና ገዳም ገብታ በትግራይ ከሰው ተለይታ በታላቅ ተጋድሎ ኖራ ገዳሟን ገድማ እጅግ አስደናቂ የሆነውን ገዳሟን ቀደም ብዬ እንዳልኳችሁ ከሽሬ አውራጃ ዞባ መደባይ ታብር በምትባል አካባቢ ውብ በሆኑ ሰንሰለታማ ታላላቅ ድንጋዮች መካከል የሚገኝ ገዳም ነው የእሷ ገዳሟ። ይህ ቅዱስ ይትባረክ ደግሞ ቀደም ብዬ እንዳልኳቸው የእነሱ ልጅ ነው። የላሊበላ የላስታ የመጨረሻው ንጉሥ ሆኖ እግዚአብሔርንም ሰውንም 17 ዓመት ካገለገለ በኋላ በቅድስና በመጨረሻ ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ያለውን የጌታችንን ቃል አስቦ ዓለምን ፈጽሞ በመናቅ መንኖ ወደ ገዳም የገባ ታላቅ አባታችን ነው። በዛም ገዳማዊ ሕይወትን በሚገባ ተምሮ በተጋድሎ ነው የኖረው፣ በምንኩስና ነው የኖረው። ከዛ በኋላ ሊቀ መላእክት ቅዱስ ገብርኤል እየመራው ነው ወደዚህ ወደ ዛሬ ገዳም ወደሚገኝበት ቦታ ያመጣው። አድዋን አልፎ ራህያ አጠገብ ሳትዋ ከምትባሏ ቦታ ያደርሰዋል። በዚያም ገዳም መስርቶ የአባቶቹን ፈለግ በመከተል በታላቅ ተጋድሎ ኖሯል። አገልግሎቱንም ፈጽሞ እንደ ዛሬዋ ባለችው ዕለት ሰኔ 30 ቀን ነው እረፍቱ። ቅዱስ ይትባረክን የገነዙት ቅዱሳን ይቅርታ ቅዱሳን መላእክት መሆናቸውንና ይህም በገድሉ ላይ የተጻፈ መሆኑን ገድሉን መመልከት ይቻላል። ቅዱስ ላሊበላና እናቱ ቅድስት መስቀል ክብራ ልጃቸውን ቅዱስ ይትባረክን ለእግዚአብሔር ሲሉ አሳልፈው በመስጠት በእውነት አባታችን አባ አብርሃምን መስለውታል። ደጎ አባታችን አበ ብዙኃን አባታችን አብርሃምን ነው የመሰሉት እነዚህ ሁለት ቅዱሳን። ቀደም ብዬ እንደው ታሪካቸውን ከእነሱም ጠቀስ ያደረኩት ለዚህ ነው። አባታችን አብርሃም የእግዚአብሔርን ትእዛዝ ለመቀበል ሲል አንድያ ልጁን ይስሐቅን በቁርጥ ልቦና በጨከነ ሕሊና ሆኖ መስዋዕት አድርጎ እንዳቀረበው ሁሉ አባታችን ቅዱስ ላሊበላና እናታችን ቅድስት መስቀል ክብራም ልጃቸውን ቅዱስ ይትባረክን ምጽዋት አድርገው ለነዳያን እንደሰጡት ገድሉ ይናገራል። ይኸውም እንዴት ነው? አስቀድመው ሁለቱ ቅዱሳን ያላቸውን ሁሉ ለድሆች መጽውተው እና ለቤተ ክርስቲያን ሰጥተው ጨርሰው ነበረ። ንብረታቸውን በሙሉ ለቤተ እግዚአብሔር ሰጥተዋል፣ ለነዳያን በትነው ጨርሰዋል። እና ደግነታቸውን፣ ሩህሩህነታቸውን፣ ለድሆች የሚያዝኑ የዋሆች መሆናቸው በሀገሩ ጠቅላላ ይሰማል። እና የዕለት ጉርስ የዓመት ልብስ ያጡ ነዳያን በሙሉ ተሰብስበው ወደ ንጉሥ ወዳለበት አካባቢ እየመጡ ይስተናገዱ ነበር። እና በዘመናቸውም እንግዲህ በነ ቅዱስ ላሊበላ ዘመን ረሃብ ተከሰተና የሚቀምሱት ያጡ ነዳያን በሙሉ ወደ እነ ቅዱስ ላሊበላ እየመጡ አባታችን ላሊበላ እናታችን መስቀል ክብራ እያሉ ከነሱ የዓመት ልብሳቸውን የዕለት ቀለባቸውን ይቀበሉ ነበር። እና ንጉሱና ንግስቲቱም አስቀድመው ገንዘባቸውን ወርቃቸውን ሁሉ መጽውተው ስለነበር ከተለያዩ ቦታዎች የደጋጎቹ ነገስታት መገኛ ወዴት ነው እያሉ ብዙ ነዳያን ስለመጡ እነዚህ ሁለት ቅዱሳን በዚህ ጊዜ የሚሰጡት ቢያጡ አንዱ ልጃቸው የቀራቸው እጃቸው ላይ ያለው ልጃቸው፣ ምክንያቱም እነሱ ከዚህም በኋላ እግዚአብሔርንም ሰውንም ሲያገለግሉ ኖሩ በንግስና ሆነው፣ ከዛ በኋላ ንግስናቸውን ትተው ገዳም ስለ መግባት ነው እያሰቡ ያሉት። በዚህ መሀል ነው እንግዲህ ድርቅ ይሄ ሁሉ የተከሰተው እና የሚሰጡት ነገር ቢያጡ ልጃቸውን ቅዱስ ይትባረክን ጨክነው በእውነት እንደ አባታችን እንደ አብርሃም ይስሐቅ ለነዳያን ምጽዋት አድርገው ለመስጠት ይወስናሉ። ከልጃቸው ከይትባረክ በቀር ምንም ነገር የቀራቸው ሀብት የለም ነበርና ምጽዋትን ለመስጠት የማይሳሱ ቅዱሳን የሚሰጡት ቢያጡ አዘኑ። ከዚህ በኋላ የእስራኤል አምላክ አሸናፊ እግዚአብሔር በፍቅር ይፈትነው ዘንድ እግዚአብሔር ወዳጁ አብርሃምን ልጅህን ሰዋልኝ ያለውን ለልጃቸው ለይትባረክ ይህን ታሪክ የይስሐቅን ታሪክ ከነገሩት በኋላ እኛም ከዚህ በኋላ በአንተ ላይ ጨክነን አንተን ለእነዚህ ነዳያን ልንሰጥህ ነው፣ እነሱ በባርነት ይሽጡህና አንተን ሽጠው በሚያገኙት ገንዘብ የዕለት ጉርሳቸውን የዓመት ልብሳቸውን ይሸፍኑ ብለው ልጃቸውን ይትባረክን አሳልፈው ሰጡት። የይስሐቅ የአብርሃምና የይስሐቅን ታሪክ ጠቅሰው ማለት ነው። ስለዚህ ልጃችን ይትባረክ ወይ እኛም የአብርሃም ልጆች እንድንሆን አንተም የይስሐቅ ምሳሌ እንድትሆን ለእኚህ ድሆች ምጽዋት አድርገን እንሰጥ ዘንድ እንለምንሃለን ይሉታል። የዋህና ታዛዥ ትሁት የሆነው ልጃቸው ቅዱስ ይትባረክም አባቴና እናቴ ሆይ እሺ በጎ ፈቃዳችሁ ይሁን፣ እናንተ የፈቀዳችሁትን ይሁን ይላቸዋል። ፈቃዳቸው የእግዚአብሔር መንገድ ነውና እነርሱም ወዲያው ይህንን አንድያ ብቸኛ ልጃቸውን ምጽዋት አድርገው ለድሆቹ ሰጡት። ድሆቹም ይዘው ወስደው የአማረ ጎልማሳ ነበረና ወደ ሩቅ ሀገር ወሰዱት ሊሸጡት። ከዛ በኋላ እሱን በሽጠው በሚያገኙት ገንዘብ ሊከፋፈሉ ተስማምተው ይወስዱታል። እንግዲህ በዚህ መሀል እግዚአብሔርም ደግሞ የራሱን ስራ ይሰራል ማለት ነው። ስለ ጽድቅ ብለው ራሳቸውን በመሸጥ የታወቁትን እና አባ አንጢላሪዮስን እና አባ ጳውሎስን ታሪካቸውን እዚህ እየጠቀሱ ያመጡታል። ከዛ ጋር አብሮ ማገናኘት ይቻላል ታሪኩን ለማለት ነው። እና መስቀል ክብራና ቅዱስ አባታችን ላሊበላም ልጃቸውን ቅዱስ ምጽዋትን ቅዱስ ይትባረክን ምጽዋት አድርገው ለድሆች ከሰጡትና ድሆችም ከተቀብለው ይዘውት ወደ ሩቅ አገር ከወሰዱት በኋላ የአባቱ ወንድም የሆነው ታላቁ ጻድቅ ቅዱስ ነአኩቶ ለአብ ይህን ሲሰማ ሄዶ እንደገና እሱ ያንን ስንት ትሸጡታላችሁ ብሎ ሳያውቁት ማለት ነው፣ ነአኩቶ ለአብ መሆኑን ሳያውቁ በመንገድ ላይ ሄዶ አግኝቷቸው ገንዘብ ልግዛችሁ ይሄ ልጅ ብሎ እሱ ገንዘብ ከፍሎ ይትባረክን እንደገና የት ሄዶ ማን እጅ ሊወድቅ እንደሚችል እንግዲህ እነሱ ባወቁ፣ አባታችን ቅዱስ ነአኩቶ ለአብ ግን ሄዶ ልጁን ስንት ትሸጡታላችሁ ብሎ ገንዘቡን እሱ ከፍሎ ይትባረክን ወስዶታል ማለት ነው። እና ይህን ልጅ ወዴት ሄዶ እሱ ገንዘቡን ከፍሎ ያንን ይትባረክን ይመልሰዋል። ስንት ለእኔ ውድ ዋጋውን በወርቅና በብዙ ወርቅና በዲናር ነው ቅዱስ ይትባረክን ከፍሎ ወደ ራሱ እንግዲህ ለእኔ ሽጡልኝ ብሎ ነው የወሰደው። እነሱም ለቅዱስ ነአኩቶ ለአብ ገንዘቡን በገንዘባቸው ሸጠውለት ገንዘባቸውን ወሰዱ። እነዛ ነዳያን እነሱ የሚፈልጉትን አገኙ ማለት ነው። ቅዱስ ነአኩቶ ለአብም ገንዘቡን ከነዳያኑ ገንዘብ ወርቅና ዲናር ከፍዬ ልጁን ይትባረክን ወርቅ ሰጥቼ እኔ ተቀብየዋለሁ እና ብሎ መልእክት ወደ ቅዱስ ላሊበላና ወደ ቅድስት መስቀል ክብራ ይልክባቸዋል። እነዚህ ሁለት ቅዱሳን ላሊበላና መስቀል ክብራም እኛ ልጃችን ይትባረክን ባለ ዘመናቸው ሁሉ አገልጋይ ሆኗቸው እንዲኖር ለድሆች አሳልፈን ሰጥተነዋል እና አንተ ከወዴት አገኘኸው ብለው ይጠይቁታል። የመጸወተውን መልሶ ይውሰድ የሚል የተጻፈ ወዴት አገኘህ ብለው ይልኩበታል። እና ልጃቸውን መልሰው ለመውሰድ ፈቃደኞች ሳይሆኑ ይቀራሉ። ምክንያቱም የመጸወትከውን መልሰው ውሰድ የሚል ነገር የለምና እኛም ይትባረክ ከዚህ በኋላ የኛ አይደለም ብለው ይሉታል። ቅዱስ ይትባረክም ወደ እናት አባቱ ቤት ለመመለስ እሱም ፈቃደኛ አልነበረምና በዛው ነው መንኖ መንፈስ ቅዱስ ወደ መራው ቦታ፣ ቅዱስ ገብርኤል ወደ ነገረው ቦታ ሄዶ ገዳሙን ገድሞ በዛ በተጋድሎ ይኖረው ማለት ነው። ከብዙ ዓመት በኋላ ግን ወላጆቹ ሊጠይቁት በመንፈስ ቅዱስ ምሪት ሄደው አድዋ አካባቢ በገዳሙ ላይ ሳለ ሄደው አግኝተውታል ቅዱስ ይትባረክን። በመጨረሻ እንግዲህ በእግዚአብሔር ፈቃድ ከአጎቱ ከቅዱስ ነአኩቶ ለአብ በበትረ ስልጣኑን ተረክቦ የላስታ የመጨረሻ ንጉሥ በመሆን፣ ከምነናው በፊት ያለውን ነው የምላችሁ፣ እግዚአብሔርና ሀገራችንን ቅድስት ኢትዮጵያን ሕዝቧን ለ17 ዓመት በንግስና አገልግሏል። ቅዱስ ገብረ ማርያምና ቅዱስ ላሊበላ ወንድማማቾች ሲሆኑ ቅዱስ ነአኩቶ ለአብ የቅዱስ ገብረ ማርያም ልጅ ነው። ነገር ግን ቅዱስ ላሊበላ በትረ መንግስቱን ለወለድኩት ለአንድ ልጄ ላውርስ ሳይል በትረ መንግስቱን ያወረሰው ለወንድሙ ልጅ ለቅዱስ ነአኩቶ ለአብ ነው። ይህም እንግዲህ በቅዱስ ነአኩቶ ለአብም በቅዱስ ገብረ ማርያምም ገድል ላይ በደንብ ተጠቅሶ ይገኛል። በላሊበላም ገድል ላይ። ቅድስት መስቀል ክብራም ቢሆን ለነአኩቶ ለአብ በሕይወት እያለን መንግስትህን ስጠው፣ እግዚአብሔር ያነገሰህ ይህን ቤተ መቅደስ እንድታነጽለት ነው እንጂ በዓለም በንግስና እንድትኖር አይደለም። ይህ ለምድራዊ ብልጽግና አይደለም ለሰማያዊ ብልጽግና ነው እንጂ ብላ እየመከረች እናታችን ቅድስት መስቀል ክብራም ለልጃችን መንግስቱን እናውረስ ብላ ከማለቷ ይልቅ ለነአኩቶ ለአብ እናውርሰው ብላ ነው ያለችው። እና ቅዱስ ላሊበላም በዙፋኔ ተቀመጥ፣ በረከቴም ባንተ ላይ ይኖራል፣ ክብርህም ከክብሬ አያንስም በማለት ቅዱስ ነአኩቶ ለአብን ያለ ፈቃዱ ነው፣ ነአኩቶ ለአብ ልንገስ ብሎ ሳይሆን አስገድዶት ነው ቅዱስ ላሊበላ መንግስቱን ቀብቶ የሾመው። ከዚህ በኋላ እሱም ከ1197 እስከ 1237 ድረስ ለ40 ዓመት በቅድስና በንጽህና አስተዳድሯል። ከዚህ በኋላ ቅዱስ ይትባረክ ከአጎቱ ከቅዱስ ነአኩቶ ለአብ ነው በትረ ስልጣኑን በኋላ ላይ ተረክቦ የላስታ የመጨረሻ ንጉስ በመሆን 17 ዓመት ያገለገለው ማለት ነው።
የቅዱስ ይትባረክ መካነ መቃብሩ በሚገኝበት ቦታ ላይ ጻድቁ ለ40 ዓመት እንግዲህ ካረፈ መላእክትን የገነዙት ብያቸዋለሁ። አርፎ ጌታችን ቃል ኪዳን ሰጥቶት በገዳሙ ላይ መጨረሻ ላይ አርፎ ጌታችን ቃል ኪዳን ከሰጠው በኋላ ቅድስት ነፍሱ ከስጋው ከተለየች በኋላ መካነ መቃብሩ ላይ ለ40 ዓመት ያህል ቆሞ የጸለየበት ቦታና መካነ መቃብሩ ላይ ጸበል ፈልቋል። ከመቃብሩ የሚወጣ ጸበል አለ። በጣም ፈዋሽ ነው። ገዳሙ ላይ ብርሃን ወርዶ ታይቷል። ለ40 ቀን ያህል 40 ዓመት ቆሞ በጸለየበት ቦታ ላይ ነው ጸበል የፈለቀው። እንኳን የታመመ ሰው ይቅርና ለታመሙ እንስሳት ጭምር ጸበሉ ዛሬ በገዳሙ እጅግ ፈዋሽ በመሆን ይታወቃል። ከጠበሉ የጠጡት እንስሳት አውሬ አይበላቸውም የሚል ነገር ሰምቻለሁ። በገዳሙ ላይ ያሉ አባቶች አክሱም ላይ አግኝቻቸው ነበር። ከይትባረክ ገዳም ነው የመጣ ነው ብለውኝ እንግዲህ ያኔ ነገሩኝ። አባቶችን ብዙ ጊዜ እንደዚህ ክብረ በዓል ላይ ስታገኙ አባቶችን የመጠየቅ ልምድ ይኖራቸው ኦርቶዶክሳውያን የመጡበት ገዳም እዛ ቦታ ላይ ምን ታሪክ እንዳለ ምን በረከት እንዳለ በደንብ ቀረብ እያላችሁ ጠይቁ። በተለይ ትልልቅ በዓላት ላይ ሲሆን አሁን እንደ አክሱም፣ ላሊበላ፣ ግሸን፣ ሌሎቹም ትልልቅ እንደ ደብረ ሊባኖስ ላይ ይመጣሉ አባቶች ከየገዳሙና ገዳማዊ መስለው የሚታዩአችሁን አባቶች እንደው ቀረብ ብላችሁ እንትን ብትሉ ጥሩ ነው። ለእነሱም ለመሳፈሪያ ብላችሁ እንትን ብትሉ ደግሞ የእነሱንም በረከት ታገኛላችሁና አባቶችን ቀረብ ብላችሁ ጠይቁ። ገዳማዊ የሆኑትን ይሄ ከተማ ላይ የሚያውደለድለውን አይደለም፣ ገዳማዊ የሆኑት ያስታውቃሉ። እና አክሱም ላይ ያገኘኋቸው አባቶች ሁለት አባቶች አንድ ወቅት ላይ ስጠይቃቸው ከይትባረክ ገዳም ነው የመጣ ነው አሉኝ። አካባቢውን በደንብ ነገሩኝ። እኛ አላየሁትም ይሄን ገዳም እስካሁን፣ በእርግጥ ሩቅ ነው በጣም እንትኑ። የመስቀል ክብራንም እሷ እንኳ ወደ 6 ሰዓት ያህል ነው የሚያስኬደው። እሷም እንደዚሁና ምን ቃል ኪዳኑ ምንድን ነው፣ ምን ታሪኩ ምንድን ነው ብዬ ስላቸው ሲነግሩኝ አንዱ የነገሩኝ እጅግ አስደናቂው ነገር ጸበሉ በጣም ፈዋሽ ነው። 40 ዓመት ቆሞ የጸለየበት ቦታ ላይ ከዛ ነው የፈለቀው። ከመቃብሩም ደግሞ የፈለቀ ጸበል አለና ለሰው በጣም ፈዋሽ ነው። ከሰው አልፎ ደግሞ ለእንስሳትም የይትባረክን ጸበል የጠጣ እንስሳን አውሬ አይበላውም አሉኝ። ቃል ኪዳኑ ልዩ ቃል ኪዳኑ እንኳን ሰው ይቅርና እንስሳቱን አውሬ አይበላቸውም ጸበሉን የጠጣውን ብለው የገዳም አባቶች የነገሩና አክሱም ላይ እንዱ ሀገራችንን የቀደመ ክብሯን መልሰውልን በእውነት እንዲህ አይነቶቹን ታላላቅ ገዳማት ሄደን የምናይበት የምንባረክበት ጊዜ እንዲመጣልን የኢትዮጵያ ትንሣኤ እንዲቀርብልን የአምላካችን ቅዱስ ፈቃዱ ይሆንልን። የቅዱስ ይትባረክ ረድኤት በረከቱ ይደርብን። አምላከ መጥምቀ መለኮት አምላከ ቅዱስ ይትባረክ ስሙ ይክበር ይመስገን። በእውነት ልጨርስ። ምናልባት ያው መልእክት አንድ የመጨረሻ ነው። አሁን ዛሬ እንግዲህ ከዚህ በኋላ ምናልባት ሐምሌ 2 እመጣለሁ። እሺ ሐምሌ 2 እመጣለሁኝ። የአባታችን ሐዋርያው ቅዱስ ታዲዮስ የዓመታዊ የእረፍት በዓሉ ነው። እንደዚሁም ደግሞ እንዲሁ ኢትዮጵያዊ አቡነ ታዲዮስም እንዲሁ እሳቸውም ታላቅ ተአምር ያደረጉበት ዕለት ሐምሌ 2 እመጣለሁ። የመጨረሻውን ከሐምሌ 2 በኋላ መልእክት ምናልባት አንድ የሚቀረኝ ወደ አክሱም ያለው ነው። ምናልባት አሁን የጎንደሩም ላይ ልሄድ እችላለሁ። ስለዚህ በዚህ ቀን ነው የሚሄደው፣ በዚህ ቀን ነው የምመጣው ማለት አልችልም። የትግራይ የአክሱሙንም እንደዛው። ስለዚህ አሁን የሁለቱን ገዳማት ምናልባት የተለየ እንትን ከሌለ በቀር የአሰቦት ቅድስት ሥላሴ አሰቦት በዚህ በምዕራቡ የሀገራችን ክፍል የሚገኘው የትልቁ ገዳም የአባታችን የአቡነ ሳሙኤል ዘደብረ ወገግ አሰቦት ገዳም ወንድማችን፣ እሺ ስም አልጠቅስም፣ አንድ ወንድማችን አለ ገዳሙ ላይ ትልቅ ትስስር ያለው ትልቅ ወንድማችን አለ። የታሪክ ምሁር ነው ይሄ ወንድማችን። እሱ ያው ቢሮ መጥቶ ለሚያስፈልጋቸው የዘጉ አባቶች ያሉበት አለ። ወደዛ እንግዲህ የላካችሁ ሁለት እህቶች አላችሁ። ከዛ በተጨማሪ የዘጉትን አባቶች ጭምር ስለሚያውቅ ለጸሎት የሚጠቀሙበት አባቶች አሉ። ይሄ መልክዓ ጉባኤውን ብሎ የነገረኝን 5 መጽሐፍ ወስዷል፣ የሚያስፈልጋቸው ማለት ነው። ሌላም ካለኝ ንገረኝና ትወስዳለህ ብየዋለሁ። በራሴ ስም ነው ያደረኩት፣ በራሴ ስም። ስለዚህ ከዚህ በኋላ የሚመጣ ከገዳም የሚመጣ ካለ በራሴ ስም እያደረኩ መጽሐፉን እሰጠዋለሁ። እንግዲህ በረከቱን ውሰዱ ብያችሁ የምትወስዱ እየወሰዳችሁ ነው።
መካፈል ደግሞ ያልቻላችሁ እንግዲህ ነገሮችን አመቻችቼላችኋለሁ። ከሌላችሁ እጃችሁ ላይ አስመዝግቡኝና በዱቤም ቢሆን ውሰዱ ብያችኋለሁ። በተለይ በተለይ ኦርቶዶክሳውያን የምሬን ነው የምላችሁ፣ የማህበረ ስላሴውና የዋልድባው አይለፋችሁ፣ አይለፋችሁ። እውነቴን ነው የምላችሁ። በነፍስ በስጋ የምትከብሩበት ነው። እዛ የሚኖሩ መናንያን ባህታውያን አባቶች በስማችሁ ለእነሱ ሰጣችሁ ማለት እነሱ አመቱን ሙሉ የእናንተን ስም እየጠሩ በዛ ተጋድሎ የሚኖሩ አባቶች ይሄ በረከት ባያልፋችሁ ብዬ የመጨረሻ ጥሪ ነው የማቀርብላችሁ ዛሬ። ከዚህ በኋላ ቀጥታ ወደ ጎንደር ነው የምልከው። ጎንደር ላይ ሁለቱም ገዳማት የራሳቸው ተወካይ ስላላቸው ከተማው ላይ ይቀበሉኛል ከጎንደር። ከዛ በኋላ እነሱ ለመናንያኑ ያከፋፍሉታል ማለት ነው። ስለዚህ ያስመዘገባችሁ የላካችሁ ሰዎች ፎቶና ቪዲዮ አንስቼ ልክላችኋለሁኝ። በሐምሌ 2 ስመጣ እንደዛ ነው የማደርገው። የመጨረሻው እስካሁን ያስመዘገባችሁ ከመጀመሪያ ጀምሮ የጎንደሩን አቆይቼዋለሁ፣ የማህበረ ስላሴውንም አቆይቼዋለሁ። አንድ ከእነሱ ጋር ስለተነጋገርን፣ ሁለት እኔም መጽሐፉን ሙሉን እስክረከብ ስጠብቅ ስለነበረ ነው ያቆየሁት። አሁን ግን የመጨረሻው ነው። ሐምሌ 7 ማህበረ ስላሴ ትልቅ በዓል አለ። ከዛ በፊት መሄድ አለበት፣ ከሐምሌ 7 በፊት። ስለዚህ የዛሬ የመጨረሻ መልእክቴ ነው። ከሌላችሁ ገንዘብ ንገሩኝ፣ አስመዝግቡ በዱቤ፣ ስመ ክርስትናችሁን ላኩ። ስመ ክርስትናችሁ ተጽፎ መጽሐፉ ላይ ለአባቶች ይሰጥ። ልቅም የተደረገ ምንም አይነት እንከን የሌለው original የድሮ ከነ ጉንዳ ጉንዶ ከነ ተድባበ ማርያም ከትልልቆቹ ገዳማት ብራና ጭምር ተመሳክሮ የወጣ ዳዊት አባቶች ከዚህ በላይ ለነሱ ከዚህ በላይ ምንም አይነት ስጦታ ሊኖራቸው አይችልም። እዛ ዳዊቱ ላይ መዝሙረ ክርስቶስና መዝሙረ ድንግል አለ። አዳዲስ ሰው ስላለ በየቀኑ ያው ማስታወስ ይኖርብኛል። ስለዚህ መዝሙረ ክርስቶሱ መዝሙረ ድንግሉ ከመዝሙረ ዳዊቱ ጋር ከ150ው ጋር በጋራ ተሰርቶ ይሄ የመጀመሪያ ስራ ነው በነገራችሁ ላይ። ከዛ በኋላ እዛ ላይ 380 መልክና ውዳሴ አለ። በጣም ልዩ ነው የወሰዱት አባቶች በእውነት እንዴት መርቀው ባርከው እንደሚወስዱ። ሌላ አንድ ልጥቀስላችሁ። ከጣና ቂርቆስ ወደ ጣና ቂርቆስ በራሴ ስም አድርጌ አሁንም አምስት መጽሐፍ ልኬያለሁ። መጥተው ነበር አበምኔቱ እዚህ እኔ ጋር ቢሮ መጡ። ቀጥ ብለው ከሰው ይዟቸው መጣ። ቤተ ክህነት እዚህ ለራሳቸው ጉዳይ መጥተውና አበምኔቱ ናቸው። የሚያስፈልጋቸውን ለአባ ገብረ ኪዳን ጭምር ማለት ነው አድርጌ ለሚያስፈልጋቸው አባቶች ብለው ለጉባኤ ቤቱ አንድ፣ ለገዳሙ አንድ ተብሎ ለሚያስፈልጋቸው ደግሞ ተብሎ ለአበምኔቱ አንድ፣ ለአባ ገብረ ኪዳን አንድ አድርጌ አምስት መጽሐፍ በስሜ አድርጌ ለጣና ቂርቆስ፣ ቂርቆስ እንደውም ወዳጄ ነው። ሌላም የሚያስፈልጋቸው አባቶች ካሉ ንገሩ በግል እልካለሁ ብዬ እሳቸውን በአየር ስለሚሄዱ ለክብደቱም አይመችም እንጂ ጨምሬ 10ም 20ም ብሰጥ እንዴት ደስ ባለኝ በእውነት። ስለዚህ ከየገዳሙ ይመጣሉ። ወደፊትም ሲመጡ በስሜ እየመዘገብኩ ነው የምሰጠው። በረከቱ ራሴ ወስደዋለሁኝ ማለት ነው። ይሄኛው የማህበረ ስላሴውና የዋልድባው ግን አይለፋችሁ። አክሱም አካባቢ ያሉትን ደግሞ የትልልቆቹ ገዳማት በእውነት እንዲህ አይነት አሁን ለይትባረክ ገዳም ለመስቀል ክብራ ገዳም ብሎ የሚል ካለ አክሱም ላይ ይዤ ሄጄ እኔ በስልክ አፈላልጌ ሁነኛ ታማኝ ቦታ አስቀምጬ እንደውም የአክሱም የንቡረ እዱ ሊያናግሩኝ ይፈልጋሉ። ምክንያቱም ከዚህ በፊት ገድል ስንሰራ የአባለ ክርስቶስን ገድል የሰራነውን አይተው ለምስጋና ሁሉ ይፈልጉናል የአክሱም ንቡረ እዱ። አሁን ደግሞ ሌላም ገዳም እየሰራ ነው እዛው አካባቢ፣ እሱንም ጭምር ለማሳየት ነው የምንወስደው እና ስለዚህ ወይ ንቡረ እዱ እዛ ጋ ወይ ደግሞ እንደዚሁ ቤተ ክርስቲያን እውነተኛ የቤተ ክርስቲያን አባቶች አሉንና እነሱ ጋር ቁጭ አድርገን ከየ ትልልቆቹ ገዳማት ላይ ያሉት እዛው በሰሜኑ የሀገራችን ክፍል መቼስ የሌለ ገዳም የለም። እነሱ እንዲያገኙት መጽሐፉን ማድረግ እንችላለን በስመ ክርስትናችሁ። ስለዚህ አንድ ዙር ልመጣ እችላለሁ ለአክሱሙ። የማህበረ ስላሴውና የዋልድባው ግን የመጨረሻ መልእክቴ ነው ዛሬ። የገንዘቡ የሌላችሁ ሰዎች በዱቤ ላኩ፣ ያላችሁ ከፍላችሁ ላኩ። አታገኙትም ይሄን እድል ድጋሚ እዛ ቦታ ላይ በእውነት በቀን አንድ ትፍኝ ቋርፍ አንድ ጭብጦ ቋርፍ ተመግበው ድንጋይ ተንተርሰው ጤዛ ልሰው ድምፀ አራዊቱን ታግሰው በዛ መከራ ውስጥ እየኖሩ እግዚአብሔርን የሚያገለግሉ በእውነት ከዓለም ፍጹም የተለዩ መርፌ እንኳን የግል ንብረት የሌላቸው ፍጹም የነ ድሮ የነ መቃርስ የነ ጳውሊ የነ እንጦንስ ዘመን መናንያን አይነት ያሉበት አባቶች ጋር ለነሱ ይሄ መጽሐፍ ስጡ ብዬ ይሄን ያህልም መጠየቅም አልነበረብኝም። በእውነት ዝም ብዬ መልእክቷን አንዴ ብቻ ከተናገርኩ በቂ ነበር። መርፌ የግል ንብረት የላቸው ማህበረ ስላሴ ያሉ መናንያን።
እነሱ እዛ በብህቱና በተጋድሎ ያሉ አባቶች ጋር ይህ መጽሐፍ በስጦታ መስጠት ማለት ቀላል ነገር አይደለም፣ ቀላል ነገር አይደለም። እና የመጨረሻ መልእክቴ ነው። እኔ አሁን የእናንተ ምን ያህል እንዳስመዘገባችሁኝ ቆጥረውና ለምሳሌ 20 አንድ ሰው ብቻውን 10 10 ያስመዘገበኝ አለ። በነገራችሁ ላይ ለዋልድባም ለማህበረ ስላሴም 10 10 መጽሐፍ ስጥ ብሎ ያዘዘኝ አለ። እንደዛ ቆጥርና ደምሬ ለምሳሌ 20 20 ቢሆን ጨምሬ 50 50 ወይ 100 100 አድርጌ ልልከው እችላለሁ፣ ትራንስፖርቱ ካላስቸገረኝ ማለት ነው። እና አሁንም በራሴ ስም አድርጌ ማለት ነው፣ በልጆቼ በቤተሰቤ አድርጌ በራሴ ስም በቤተሰቤ ስም አድርጌ ልከዋለሁ። ሁሉንም በረከት ራሴ ያልወሰድባችሁ ብዬ ነው። እኛ ጋር ገዳሙ ደግሞ የሚመጡ አባቶች አሉ። እንደዚህ እንዳሁን እንዳልኳችሁ እንደ ጣና ቂርቆሱ አይነቶች እንደ ሌሎቹም አሁን እንደ ማህበረ እንደ ደብረ ወገግ አሰቦት ቅድስት ስላሴ ሐምሌ 7 ንግስ ነው። እሱንም ባለፈው ጠቅሼላችሁ ነበር። አንዲት እህት ነች ያዘዘችኝ። የእሷን ልሰጠው ይሄን ወንድሜን ስጠራው የራሴን ጨምሬ ነው የሰጠሁት። እና ግዴላችሁም ይህን ነገር አሁን የዋልድባና የማህበረ ስላሴን ድጋሚ የማታገኙት እድል ነው። አይለፋችሁ። መላክ የምትችሉ ኦርቶዶክሳውያን ላኩ። ይህንን ነው የምላችሁ። ለእነሱ ከዛ በላይ ትልቅ ስጦታ የለም በእውነት። አሁን ዛሬ መጥምቀ መለኮት ቅዱስ ዮሐንስ አይደል መቼስ ቴሌግራም ላይ አለቅላችሁም። ለጸሎት የምትፈልጉ እንዳልኳችሁ በግል ነው እና እሰጣችኋለሁ። እየወሰዱ ደግሞ በእንትን የሚሸጡብኝም አሉ እና ሁለት አለ። አሁን ለምሳሌ መጥቅዐ መለኮት የመልክ ሁለት ነው ያለው። የአንዱ 10 ገጽ አለ፣ አንደኛ 12 ገጽ አለ። ስለዚህ ሁለት ካልዕ መልክ ጭምር አይታችኋል። መቼስ ከዚህ በፊት ብዙ ማስታወቂያዎችን ደብረ ሊባኖስ ላይ ሄዶ የአቡነ ተክለ ሃይማኖትን መልክ ካልዕ እንዳለ እናውቃለን፣ ግን ልናገኘው አልቻልንም ብለው አባቶች ሲሉ እኔ ጋ እንዳለ ነገርኳቸው። እንዴት እንደተደሰቱ አትጠይቁኝ። ሌሎች ትልልቅ በገዳማውያን አባቶች ጭምር የሚፈልጉት ትልቅ የጸሎት መጽሐፍ ቢኖር ይሄ መጽሐፍ ነው። እኛ ምናልባት ለልጅ ልጆቻችን ልናወርሰው እንችላለን። ቤታችን ውስጥ አስቀምጠነው በረከት ሊሆንልን ይችላል። ለትውልድ ልናወርሰው እንችላለን ቤታችን አስቀምጠን። ለባህታውያኑ ከሆነ ግን እነሱ ሀገርም ይጠብቁበታል፣ ቤተ ክርስቲያን ይጠብቁበታል፣ የእናንተን ሕይወት ይጠብቁበታል በጸሎት እያሰቡ። እና ይሄ አንደኛ እናንተም እንደው በነፍሳችሁም በስጋችሁም እንድትጠቀሙ ነው ይሄን እምላችሁ። ስለዚህ የዋልድባና የማህበረ ስላሴና የአክሱም የመጨረሻ ነው። የአክሱሙ ምናልባት ተመልሼ እመጣለሁ። ሐምሌ 2 ስመጣ ስመ ክርስትናችሁን የማህበረ ስላሴና የዋልድባ የላካችሁኝ ሰዎች በዱቤ ጭምር የላካችሁትን ጭምር ምንም ገንዘብ የለኝም ግን ስመ ክርስትና ለቤተሰቤ ስጥልኝ ብላችሁም ያስመዘገባችሁኝን ጭምር አንድ ላይ የሁላችሁንም አድርጌ ሐምሌ 2 መጨረሻ ላይ ከነ ቅዱስ ታዲዮስ በዓል በኋላ በፎቶ በቪዲዮ አድርጌ እንድታዩ ታደርጋለሁ። ምናልባት እንደው ሳልመዘግብ ቀርቼ ነግራችሁኝ በኋላ መዘግበዋለሁ ብዬ ማስታወሻ ላይ አድርጌ ሳልጽፈው የቀረሁት ካለ እንድታስታውሱኝ ነው ያንን ቀን የምነግራችሁ። ቶሎ ብላችሁ አይታችሁ ስማችሁን አይታችሁ እኔ የተካተተ ከሆነ እሰየው ነው፣ ካልተካተተ ግን ስሜ ያልተካተተም ብላችሁ እንድታረጋግጡልኝ ነው ሐምሌ 2 አምጥቼ የማሳያችሁ። ሐምሌ ከዛ በኋላ አይታችሁ አይ አስታውሳችሁ ምናልባት እንደው ካለ ነው፣ ምናልባት አይታወቅም፣ ካለ ታስታውሱኝና ቶሎ ብዬ አካትቼ መጽሐፉን ከሐምሌ 2 በኋላ ወደ ገዳሙ ወደ ማህበረ ስላሴና ወደ ዋልድባ የሚሄደውን ከሐምሌ 2 በኋላ ልከዋለሁ። ሐምሌ 2 እንድታዩት ነው የማደርገው። ፎቶ አንስቼ ሁላችሁንም ወይም ቴሌግራሙ ላይ አስቀምጠውና በፎቶ አሊያም በቪዲዮም አድርጌ ብቻ በሚያመች መልኩ አስቀምጠዋለሁ። ሐምሌ 2 እንድታዩት አደርጋለሁ። ሐምሌ 2 እንገናኝ። አምላከ ቅዱስ ዮሐንስ አምላከ ቅዱስ ይትባረክ ስሙ ይክበር ይመስገን። ምናልባት አሁንም በረፈደ ሰዓትም የምትመጡ ካላችሁ ወደ አክሱም ጽዮን እና እዛ ዙሪያው ላይ ላሉት ትልልቅ ገዳማትም የምትልኩ ካላችሁ ለማህበረ ስላሴም ለዋልድባም የምትልኩ ካላችሁ አካውንት አንድ ጊዜ ላስታውሳችሁ። ስም ሚኪያስ ወልደ መድህን፣ የአቢሲኒያ ባንክ 61 33 70 91 61 33 70 91፣ የኢትዮጵያ ንግድ ባንክ 1016 45 78 6 35፣ ስልክ ቁጥር 0925 11 92 40። ይሄ ለዋትሳፕ ብቻ ነው። 0925 11 92 40 ለዋትሳፕ። ለቴሌግራም ደግሞ 0912 06 32 11ን ለቴሌግራም ብቻ ተጠቀሙ። አናግሩኝ በእነዚህ ስልክ በዋትሳፕ እና በቴሌግራም እየመጣችሁ።
ሐምሌ 2 እንገናኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።